መጽሐፍ ቅዱስ የተጻፈው እንድንቀበል ብቻ ሳይሆን የተቀበልነውን እንድናውቅ ነው። በጣም ቀላሉ እግዚአብሔር ራሱን በፍጡር መግለጫ መንገድ ነው። ለዛ ነው እግዚአብሔር ከስራ ይልቅ ጸጋን የመረጠው። ጸጋ እግዚአብሔር በቀላሉ ራሱን እንድንገልጥ ያዘጋጀልን መንገድ ነው። በጸጋ ሲሆን እኛ ሳንሆን እግዚአብሔር በእኛ ይገለጣል። ይሄን በማየት አንመላለስም። ይሄን በመስማት አንመላለስም። ከዚህ የተሻለ የሚደመጥ ሌላ ድምፅ አለ። የሚታይ ሌላ ነገር አለ። ቃሉ አሳይቶኛል። ቃሉ አሰምቶኛል። አለህ ብሎኛል፣ አለኝ። ሆነሃል ብሎኛል፣ ሆኛለሁ። ሌላ ማስረጃ አልፈልግም። ኦ መንፈስ ቅዱስ፣ ያላንተ አንዳች ማድረግ አንችልም። በጌታ በኢየሱስ ስም በልባችን አንተ ተንቀሳቀስ። በጌታ በኢየሱስ ስም በሕይወታችን አንተ ተንቀሳቀስ። ባለንበት ሁኔታ መቀጠል አንፈልግም። ባለንበት ሁኔታ ወደሚቀጥለው ዓመት መሻገር አንፈልግም። መንፈስ ቅዱስ በጌታ በኢየሱስ ስም ወደ ሌላ ደረጃ አሻግረን። ዛሬ አመለካከታችን ቀይረው። ዛሬ ሐሳባችን ቀይረው። ዛሬ መንገዳችን ቀይረው። የጌታ መንፈስ በጌታ በኢየሱስ ስም ከዚህ ሰዓት ጀምሮ በኃይልና በስልጣንህ እንድትንቀሳቀስ እጸልያለሁ። የታሰሩ ይፈቱ። የተያዘ ነገር ሁሉ ይለቀቅ። በጌታ በኢየሱስ ስም አምላኬ እግዚአብሔር ሆይ እጣትህ በኢየሱስ ስም በመካከላችን ይንቀሳቀስ። እናመሰግንሃለን፣ እናከብርሃለን፣ ከፍ እናረግሃለን። በጌታ በኢየሱስ ስም አሜን። ሃሌሉያ። ተቀመጡ። እግዚአብሔር ይባርካችሁ። ዛሬ እግዚአብሔር ለተናገረን ቃል የምንቀባበት ቀን ነው። ጌታ ስሙ ይባረክ። ሃሌሉያ። ለመቀባት ደግሞ ያው መገኘት በጣም ያስፈልጋል። መገኘት ማለት በአንድ ስፍራና በአንድ ጊዜ ብቻ ሳይሆን በእግዚአብሔር ፊት መገኘት በጣም ያስፈልጋል። ምክንያቱም የእሴይ ልጅ ዳዊትን አገኘሁት ይላል፣ ቅዱስ ቅባትም ቀባሁት። ስለዚህ እግዚአብሔር የሚቀባቸው ሰዎች ያገኛቸው ሰዎች ናቸው። ዛሬ እዚህ ስፍራ መገኘት ብቻ ሳይሆን እግዚአብሔር ፊት ልንገኝ ይገባናል። እግዚአብሔር ካገኘን ይቀባናል። ከተቀባን ደግሞ እንደተናገረን በትንቢት ቃል ወደምንገዛበት፣ ወደምንሰለጥንበት፣ ወደምንቆጣጠርበትና ወደምናዝበት ስፍራ እንሻገራለን። ስለዚህ ጎናችሁ ያለውን ሰው እንኳን ወደ ሹመት ወር በሰላም መጣህ በሉትና ከኔ አጠገብ እንደተገኘ በእግዚአብሔር ፊት ተገኝተሃል ወይ በሉት። በዚህ ቤተ ክርስቲያን እንደተገኘ በእግዚአብሔር ፊት ተገኝተሃል ወይ? ከተገኘህ እግዚአብሔር ይቀባሃል። ክብር ለጌታ ይሁን። ሃሌሉያ። ስለዚህ ይሄ ትልቅ ምስጢር ነው። በእርግጥ በጣም ልንጓጓ ልዩነቱ ቅባት ነው። በነገራችን ላይ አንድ ሰው በጌታ በኢየሱስ ሲያምን ከማንኛውም ሰው ጋር እግዚአብሔር ለያዘለትና ላቀደለት ነገር እኩል የሆነ መብት አለው፣ እኩል የሆነ ድርሻ አለው፣ እኩል የሆነ ስፍራ አለው። በእግዚአብሔር ዘንድ ልዩነት የለም። ነገር ግን ልዩነት የሚመጣው ይሄን እኩል ድርሻ እኩል መብት በመጠቀምና ባለመጠቀም፣ የራስ በማድረግና ባለማድረግ መካከል ነው። የዛ መገለጫው ደግሞ አንዱና ትልቁ ምንድን ነው ብትሉ የእግዚአብሔርን ኃይል መለማመድ ነው። ስለዚህ ዛሬ በሁለቱም አገልግሎቶች ተመሳሳይ ነገር እንካፈላለን። የምንካፈላቸው ለመግዛት ወይም በሹመታችን ለመገለጥ፣ ምክንያቱም already ተሹመናል፣ ግን ለመገለጥ በጣም ሁለት ወሳኝ ነገሮች አሉ። እነዛን እንመለከታለን። ስለዚህ በሚቀጥለው በእርግጥ ብዙ ሰዎችን ሕይወት ለውጥ እያየሁ ነው። በጣም ያስደስታል። ሰዎች ሲለወጡ፣ ነገራቸው ሲለወጥ፣ ሕይወታቸው ሲለወጥ፣ አካሄዳቸው፣ ሀሳባቸው ሲለወጥ ማየት በጣም ያስደስታል። ጌታ ስሙ የተባረከ ይሁን። ዛሬ ከምንሰማ ሰዎች ደግሞ ብዙዎቻችን በዚህ ቃል እንለወጣለን ብዬ አምናለሁ። እግዚአብሔር ስሙ የተባረከ ይሁን። የእግዚአብሔር ቃል ያለውን እንደሚያደርግና እንደሚለውጥ ይሄ ቤተክርስቲያን ራሱ ምስክር ነው። ምክንያቱም በእግዚአብሔር ቃል ነው እየመጣን ያለ ነው። ጌታ ስሙ ይባረክ። እየኖርን ያለ ነው በእግዚአብሔር ቃል ነው። ስለዚህ ምስክሮች ናችሁ ማለት ነው። እናንተ ራሳችሁ ቁጭ ብላችሁ እያያችሁ በእናንተም ሕይወት በዚህ ቤተክርስቲያንም የሚሆነውን ነገር ስታዩ ለእግዚአብሔር ቃል እውነተኛነት ቤተክርስቲያኑ ራሱ ምስክር ነው። ግን አሁን እያንዳንዳችን ደግሞ ምስክር ወደ መሆን መግባት አለብን። አሜን። ርዕሴ በጸጋ ተሹመሃል የሚል ነው። በጸጋ ተሹመሃል። ቅድም እንዳልኩት ሰሞኑን በጣም ደስ አለኝ። ምንድን ነው ደስ የሚለኝ? አንዳንድ ጊዜ እግዚአብሔር ለግላችሁ በሚመስል ሁኔታ ለማንም ወደ እርሱ ለተጠጋ የገለጠውን ምናልባት ለማን እንደገለጠው ያን ነገር ካለማወቃቸው የተነሳ ለመናገር ትሸማቀቃላችሁ። ሰው እንዴት ነው የሚረዳው? ወይስ እንዴት ነው የሚገነዘበው? እኔ ብቻ ነኝ ወይ ያን ነገር ምለው የሚለው ነገር ሊያሳስባችሁ ይችላል። ነገር ግን እግዚአብሔር ግን በእርግጥ አንድ ሰው ብቻ አይደለም ያለው፣ ሚሊዮኖች ቢሊዮኖች አሉት። ለሁሉም በጓዳ የልቡን ሐሳብ ይገልጥላቸዋል። እነዛ ሰዎች ግን እርስ በርሳቸው ካልተገናኙ ለነሱ ብቻ የተገለጠና ለነሱ ብቻ የበራ ይመስላቸዋል። ስለዚህ እርስ በርሳቸው የሚገናኙበት መስመር ሲፈጠር ወይም አንዱ የተረዳውን ሌላው ሲረዳ ይደሰታል። ምክንያቱም ምስክር በሁለትና በሶስት አፍ ይጸናል ስለሚል ማለት ነው። እና ሰሞኑን ለፓስተር ሩትም እየነገርኳት ነበር። የአንድ መጽሐፍ እያየሁ exactly በትክክል ሁልጊዜ እዚህ የምንናገረውን እዛ ላይ ቃል በቃል አስቀምጠውታል። በስነ መለኮት ወይም ባስተምሮ ደረጃ ማለት ነው። ምን ይላል? የተፈጠርከው ኢየሱስ ክርስቶስ ወይም ወልድ በማንነቱ የሆነውን አንተ በጸጋ ለመሆን ነው። ይሄን ስንት ጊዜ እንደተናገርን ታስታውሳላችሁ። እስኪ ጎናችሁ ያለውን ሰው የተፈጠርከው በሉት። ወልድ በማንነቱ የሆነውን አንተ በጸጋ ለመሆን ነው። ዛሬ አሁን ይሄን ብቻ ሰምታችሁ ወደ ጸሎት ብንሄድ ይበቃቸዋል። አይበቃም? ከዛ ማለት ልባችሁ የእግዚአብሔርን ነገር ማሰላሰል፣ ማውጣት፣ ማውረድ፣ ማውጠንጠን የሚችል ከሆነ በቂ ነው። ሰምቶ ወደ ሌላ የሚዘል ከሆነ ሌላ ደግሞ ያስፈልገዋል። ግን ይሄን ብቻ ስታሰላስሉት ብትውሉና ብታድሩ በቂ ነው። ከዘፍጥረት እስከ ራእይ ያለውን መጽሐፍ ይገልጥላቸዋል ማለት ነው። መቼም ወደዚህ ቤት ለመግባት ኪ ነው፣ ቁልፍ አይደል የሚያስፈልገው? ወደ እግዚአብሔር ምስጢራትም ለመግባት ቁልፎች አሉ። ይሄ ትልቅ ቁልፍ ነው። እኔና እናንተ የተፈጠርነው እግዚአብሔር አምላክ በማንነቱ የሆነውን እኛ በጸጋ ልንካፈል ነው። ጌታ ስሙ ይባረክ። እንዳልኩት ይሄ ብቻውን ወደ ስፍራችሁ ይመልሳችኋል። ጌታ ስሙ የተባረከ ይሁን። ጸጋን ስንቀበል እርሱ የሆነውንና ያለውን ሁሉ እንቀበላለን። ለዚህ ነው በጸጋ ተሹመሃል የሚለው ርዕሴ። የእግዚአብሔርን ጸጋ አንድ ሰው ሲቀበል እግዚአብሔር የሆነውን ጸጋ የመጣው በክርስቶስ ኢየሱስ ነው። ሕግ በሙሴ ተሰጥቶ ነበር፣ ጸጋና እውነት ግን በክርስቶስ ሆነ ይላል ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ነው አይደለ? ላንብበው ቁጥር እንዳልሳሳት። ሕግ በማን ተሰጥቶ ነበር?
ሕግ ለምንድን ነው የተሰጠው? ሰው ወደ እግዚአብሔር ለመቅረብ ማድረግ የሚገባውን እንዲያውቅ ነው። እንዲያደርግ ሳይሆን እንዲያውቅ፣ ከዛ ተስፋ እንዲቆርጥ እና ራሱን ለጸጋ እንዲያመቻች ማለት ነው። ስለዚህ ሕግ በሙሴ ተሰጥቶ ነበረ። ጸጋና እውነት ግን በማን ሆነ ይላል? በክርስቶስ ሆነ። ድገሙት እስኪ። ክብር ለጌታ ይሁን። ቁጥር 17 ነው። ሕግ በሙሴ ተሰጥቶ ነበርና ጸጋና እውነት ግን በኢየሱስ ክርስቶስ ሆነ። መቼም ቢሆን እግዚአብሔርን ያየው አንድ ስንኳ የለም። በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው። ለምን ከጸጋ ጋር አያያዘው? እግዚአብሔርን ያየው አንድ እንኳ የለም። ያየው ማን ነው? በአባቱ እቅፍ ያለ አንድ ልጁ ነው። ጸጋና እውነት ሲሆን ሌሎቹ ያዩታል ማለት ነው። ሌሎቹ ያንን ይለማመዱታል ማለት ነው። ጸጋን ስንቀበል እርሱ የሆነውን እንሆናለን። ማን የሆነውን? ክርስቶስ የሆነውን። ጸጋን ስንቀበል እርሱ ያለው ይኖረናል። ማን ያለው? ክርስቶስ ያለው። ለዚህ ነው ከክርስቶስ ጋር ደግሞ የእግዚአብሔር ልጅም ከሆንክ ወራሽ ነህ። አዎ ከክርስቶስ ጋር አብረህ ወራሽ ነህ ይላል። ምንድን ነው የምንወርሰው? መሬት አይደለም የምንወርሰው። የምንወርሰው መሬት አይደለም፣ ዛፍ ቅጠል አይደለም የምንወርሰው። በእግዚአብሔር ዘንድ ያለውንና እግዚአብሔር ያለውን ወራሽ ተደርገናል። በሉት እስኪ፣ በእግዚአብሔር ያለውንና እግዚአብሔር ያለውን በክርስቶስ ኢየሱስ በኩል በጸጋ ወራሽ ሆኛለሁ። ክብር ለጌታ ይሁን። ሃሌሉያ። ጸጋን ያው ደጋግሜ መናገር ያስፈልጋል፣ እናንተ እስክትናገሩትና አእምሯችሁን እስኪገዛው ድረስ። ጸጋ ማለት የእግዚአብሔር የሆነውን በተውሶ የራስ ማድረግ ማለት ነው። ባጭር ትርጉም የእግዚአብሔር የሆነውን በተውሶ የራስ ማድረግ ማለት ነው። ስለዚህ የእግዚአብሔር የሆነ ምንድን ነው? እግዚአብሔር ራሱ የራሱ ነው። ስለዚህ እግዚአብሔር ራሱን አካፈለን በጸጋ። በጸጋ እግዚአብሔርን ተካፍለናል። የእግዚአብሔር ሕይወት በእኛ ውስጥ አለ። ሕይወት እንዳላችሁ ታውቁ ዘንድ እጽፍላችኋለሁ ይላል መጽሐፍ ቅዱስ። ያ ሕይወት ደግሞ በልጁ ያለ ሕይወት ነው ይላል። በልጁ ያለ ሕይወት የእግዚአብሔር ሕይወት ነው። ስለዚህ የእግዚአብሔር ጸጋ ስንካፈል፣ የእግዚአብሔርን ጸጋ ስንቀበል የተቀበልነው የእግዚአብሔርን ሕይወት ነው። ለሰው ከማንነቱ ሁሉ በላይ ማንነቱ ሕይወቱ ነው። ለእግዚአብሔርም ከማንነቱ ሁሉ በላይ ማንነቱ ሕይወቱ ነው። ኃይሉ አይደለም ወይም እውቀቱ አይደለም። እውቀት ከሕይወት ይመነጫል። ኃይል ከሕይወት ይመነጫል። ጥበብ ከሕይወት ይመነጫል። ዘላለማዊነት ከሕይወት ይመነጫል። የሁሉ ምንጭ ሕይወት ነው። አንድ እንስሳ እንስሳ ያደረገው ሕይወቱ ነው። አንድን እጽዋት እጽዋት ያደረገው ሕይወቱ ነው። እኛን ሰው ያደረገን የሰው ሕይወት ነው። እግዚአብሔርን እግዚአብሔር ያደረገው ደግሞ የራሱ የእግዚአብሔር ሕይወት ነው። እግዚአብሔር ግን በልጁ በኢየሱስ ክርስቶስ አማካኝነት ያን ሕይወት አካፈለን። ያን ሕይወት ተቀበልን። ያ ሕይወት የእኛ እንዲሆን አደረገ። እኛ ሰውነታችን ሳይጠፋ የእግዚአብሔር ሕይወት ደግሞ የእኛ እንዲሆን እግዚአብሔር በጸጋ አደረገን። ጌታ ስሙ ይባረክ። ምናልባት ይሄ ነገር ምንም ያህል በጣም አድንቀን እንዳናየው የእግዚአብሔር ሕይወት ምንነት መረዳት ያስፈልጋል። እና ብዙ appreciate ላናደርግ፣ ላይደንቀን፣ ላይገርመን ይችላል። ቢገርመንማ ቢደንቀን አካሄዳችን ሁሉ ይቀየራል። ሀሳባችን ሁሉ ይቀየራል። ምኞታችን ሁሉ ይቀየራል። አቋማችን ሁሉ ይቀየራል። ግምታችን፣ value ዋችን፣ እሴታችን ሁሉ ይቀየራል። ለምን? የእግዚአብሔር ሕይወት የኔ ሕይወት ሆኗል የሚለው ሆኗል፣ እርግጥ ነው። ግን መረዳቱ ወደ ሕይወታችን ቢመጣ ለነገሮች ሁሉ ያለን እይታ ይቀየራል። ለሰው ያለን፣ ለገንዘብ ያለን፣ ለአሁን ያለን፣ ለነገ ያለን፣ ለሞት ያለን፣ ለሕይወት ያለን፣ ለሁሉ ነገር ያለንን እይታ ይቀይረዋል። ግን ይሄ ነገር ቀላል ሆኖ ነው አሁን በእኛ ውስጥ ያለው። ለዚህ ነው መጽሐፍ ቅዱስ የተጻፈው እንድንቀበል ብቻ ሳይሆን የተቀበልነውን እንድናውቅ ነው።
መጽሐፍ ቅዱስ የተጻፈልን እንድንቀበል ብቻ አይደለም፣ ተቀበሉ ሊለን ብቻ አይደለም። ተቀብለናል። የተቀበልነውን ግን አላወቅንም። አለማወቃችን በአካሄዳችን ይገለጣል፣ በንግግራችን ይገለጣል፣ በሐሳባችን ይገለጣል፣ በውሳኔያችን ይገለጣል፣ ለነገሮች ባለን ግምት እና እይታ ይገለጣል። ስለዚህ የእግዚአብሔር ጸጋ ወደ ሕይወታችን ሲመጣ ይዞት የመጣው እግዚአብሔር በማንነቱ የሆነውን ነገር ነው። እግዚአብሔር በማንነቱ ያለውን ነገር ነው። ክብር ለጌታ ይሁን። ይህ ስላላችሁ እግዚአብሔርን ልታመሰግኑ ይገባችኋል። ሃሌሉያ። ከዚህ የሚበልጥ ምን ነገር አለ? ስለዚህ የእግዚአብሔር ጸጋ ሁለት ነገርን ያካፍለናል። የመሆንን to be፣ የመኖርን to have፣ የመኖርን to be a child of God, to be the righteousness of God። የመሆንን በመሆን የእግዚአብሔር ልጅ አድርጎናል። በመሆን ጻድቅ አድርጎናል። ጌታ ስሙ ይባረክ። በመሆን ሰማያውያን አድርጎናል። የማን ጸጋ? የእግዚአብሔር ጸጋ። የእግዚአብሔርን ጸጋ ስንቀበል መሆንን ማለት የማንነትን ለውጥ፣ የስፍራን ለውጥ አምጥቷል። ሁለተኛው የመኖር ነው። የሚኖረንን ነገር ቀይሮታል። ስለዚህ የእግዚአብሔር ጸጋ እንድትሆን፣ እንድትሆኚ፣ እንዲኖርህ፣ እንዲኖርሽ ያደረገው ነገር አለ። እስኪ በጸጋ ሆኛለሁ በሉ እስኪ። ጳውሎስ ምን አለ? የሆንኩትን የሆንኩት በእግዚአብሔር ጸጋ ነው አለ። ስለዚህ ጸጋ ያደርጋል ማለት ነው። የማን ልጅ? የእግዚአብሔር ልጅ። ምን ያደርጋል? ጻድቅ ያደርጋል፣ ብቁ ያደርጋል። ሐዋርያው ጳውሎስ ምን ይላል? ለአዲስ ኪዳን አገልግሎት ብቁ አደረገን። በምን? በጸጋ። ስለዚህ ጸጋ ማንነትን ያደርጋል። የእግዚአብሔር ልጅ ሆነናል። የሆነው በጸጋ ነው። መደረግ ነው። ይሄ የተደረግነው በጸጋ ነው። ለተደረግነው ነገር የምንሰራው ነገር የለም። እንደተደረግን መቁጠር ነው የሚጠበቅብን። እመጣበታለሁ። እንደተደረግን ብዙዎቻችን ያለቀን ነገር ነው እንደገና እየጠየቅን ያለ ነው። የሆነውን ነው ለመሆን እየተጣጣርን ያለ ነው። ያ ደግሞ ውጤት የሌለው ጥረትና ግረት ነው። ውጤት የሌለው ልፋት ነው። የሆናችሁትን ነገር እግዚአብሔርን አድርገኝ ብትሉት መልስ የለም። የተደረጋችሁትን ነገር እግዚአብሔር እንዲያደርጋችሁ ብትጣጣሩ ውጤት የለም። እሱን በጣም ማወቅ ያስፈልገናል። ይህ የሹመት ወር ነው ስንል አንድ ሰው በእግዚአብሔር መንግሥት ተሹሞ ለመንቀሳቀስና ለመገለጥ እነዚህ ሁለት ነገሮች በጣም ያስፈልጉታል። በመጀመሪያ ለመሾምና ለመግዛት አንድ ሰው ሊደረግና ሊኖረው ያስፈልጋል። ክብር ለጌታ ይሁን። ሮሜ ምዕራፍ 5 ቁጥር 17፣ ሮሜ ምዕራፍ 5 ቁጥር 17 የእግዚአብሔርን ቃል እናነባለን። እንደዚህ ይላል፣ በአንዱ በደል ሞት በአንዱ በኩል ከነገሰ፣ ይልቁን የጸጋን ብዛትና የጽድቅን ስጦታ ብዛት፣ የጸጋን ብዛት እና የጽድቅን ስጦታ ብዛት ምን የሚሉ ይላል? የሚቀበሉ። ማን ነው ገዢ የሚሆነው? ማን ነው በመግዛት የሚገለጠው? የተቀበለ ሰው ነው። ምን የተቀበለ? ጸጋን የተቀበለ ሰው ነው። ሹመት በጸጋ ነው። ገዥነት በጸጋ ነው። ተቆጣጣሪነት በጸጋ ነው። ጸጋ ምንድን ነው? አንተ ያልሆንከውን እግዚአብሔር የሆነውን መቀበል ነው። ብዙ ሰው እንዴት እገዛለሁ፣ እንዴት ይሆንልኛል፣ እንዴት አደርጋለሁ፣ እንዴት ይኖረኛል ብሎ ይጨነቃል። ዛሬ መፍትሄውን ነው እየነገርኳቸው ያለ። በእግዚአብሔር መንግስት ውስጥ መግዛት፣ በእግዚአብሔር መንግስት ውስጥ ማድረግ፣ በእግዚአብሔር መንግስት ውስጥ መብቃት፣ በእግዚአብሔር መንግስት ውስጥ መሆን የሚባሉ ነገሮች ሁሉ የተሰጡት ጸጋን ለሚቀበሉ ሰዎች ነው። የጸጋ ውጤቶች ናቸው። ጸጋ ማለት ደግሞ እኔና እናንተ ያልሆንነው ማለት ነው። በቃ አረፍን ማለት እኮ ነው። አሁን ብዙዎቻችን በጣም ራሳችን አሳንሰን እንደማንችል አድርገን ወይም ሌላው ሰው እንደሚችል እኛ ግን እንደማንችል፣ ሌላው ሰው እንደሚኖረው እኛ እንደማይኖረን፣ ሌላው ሰው እንደሚበቃ እኛ እንደማንበቃ አድርገን የሆነ ቦታ የሆነ ምድብ ላይ ራሳችን የምናስቀምጠው እኔ አልበቃም፣ እኔ አልችልም፣ እኔ የለኝም፣ እኔ አይሆንልኝም እያልን ነው። ነገር ግን በእግዚአብሔር አእምሮ ውስጥ አንድ ሰው ይገዛል፣ አንድ ሰው ይቆጣጠራል፣ አንድ ሰው ይችላል ተብሎ የታሰበው በሰውየው ችሎታ ሳይሆን ከእግዚአብሔር በሚቀበለው ጸጋ ነው። ክብር ለጌታ ይሁን። እንግዲያው በጸጋ ከሆነ ሁሉም ይችላል ማለት ነው። እግዚአብሔር ታደርጋለህ ያለውን ማድረግ ይችላል ማለት ነው። ትሆናለህ ያለውን መሆን ይችላል ማለት ነው። ጸጋ በጣም ቀላሉ እግዚአብሔር ራሱን በፍጡር መግለጫ መንገድ ነው። ለዛ ነው እግዚአብሔር ከስራ ይልቅ ጸጋን የመረጠው። በስራ ቢሆን ኑሮ እያንዳንዱ ፍጡር የራሱ የሆነ አቅምና ችሎታ አለው። የመለኮቱን አቅምና ችሎታ መግለጥ አይችልም። የፍጡሩን አቅምና ችሎታ ነው መግለጥ የሚችለው። እኔና እናንተ ግን የተፈጠርነው እግዚአብሔርን ለመግለጥ ነው። እግዚአብሔርን መግለጥ የምንችለው ደግሞ በተፈጥሯችን አይደለም። እግዚአብሔር መለኮት ስለሆነ የእሱን ፍቅር መግለጥ የሚችል በቂ ፍቅር ያለው ሰው የለም። የእርሱን ምሕረት መግለጥ የሚችል በቂ ምሕረት ማድረግ የሚችል ሰው የለም። የእርሱን ትዕግስት መግለጥ የሚችል በቂ ትዕግስት ያለው ሰው የለም። የእርሱን ቅድስና መግለጥ የሚችል በቂ ቅድስና ያለው ሰው የለም። ስለዚህ እግዚአብሔርን በሕይወቱ እንዲገልጥ የተጠራ ሰው የግድ ራሱን እግዚአብሔርን መዋስ አለበት። ራሱን እግዚአብሔርን ካልተዋሰው በቀር እግዚአብሔርን ሊገልጠው አይችልም። ያ ትውስት ነው የጸጋ መንገድ ያልነው። ጸጋ እግዚአብሔር በቀላሉ ራሱን እንድንገልጥ ያዘጋጀልን መንገድ ነው። በጸጋ ሲሆን እኛ ሳንሆን እግዚአብሔር በእኛ ይገለጣል። ጎናችሁ ያለውን ሰው በጸጋ ስትሆን በሉት፣ አንተ ሳትሆን እግዚአብሔር ራሱ በአንተ መገለጥ ይጀምራል። የእግዚአብሔር ፍቅር በአንተ ይገለጣል። የእግዚአብሔር ርኅራኄ በአንተ ይገለጣል። የእግዚአብሔር አቅም በአንተ ይገለጣል። የእግዚአብሔር ልግስና በአንተ ይገለጣል። የእግዚአብሔር ጥበብ በአንተ ይገለጣል። የእግዚአብሔር ችሎታ በአንተ ይገለጣል። የእግዚአብሔር ዘላለማዊነትም በአንተ ይገለጣል። ዘላለማዊ ያልሆንከው ሰው ዘላለማዊ ትሆናለህ። ስለዚህ እግዚአብሔር ከስራ ይልቅ ጸጋን ለምን መረጠ? ፍጥረት እግዚአብሔርን መለኮትን በምንም መልኩ ሊገልጠው ስለማይችል እግዚአብሔር በቀላሉ ጸጋ የሚባለውን መንገድ መረጠ። ስለዚህ ይሄ ምርጫ የእግዚአብሔር ምርጫ ከሆነ ያንተም የኔም ያንቺም ምርጫ መሆን አለበት። በጸጋ ለመኖር መምረጥ አለብን። በጸጋ ለመኖር መምረጥ አለብን። ጸጋን መምረጥ አለብን። ያኔ ዛሬ ምንም አልችልም፣ ግን በእግዚአብሔር ጸጋ እችላለሁ። ምንም የለኝም፣ በእግዚአብሔር ጸጋ ግን እግዚአብሔር ያለው ሁሉ አለኝ። ምንም አላቅም፣ በእግዚአብሔር ጸጋ ግን እግዚአብሔር የሚያውቀውን ሁሉ አውቃለሁ። አሜን ነው። ክብር ለስሙ ይሁን። ጸጋ የእግዚአብሔር መንገድ ነው በሉ እስኪ። ራሱን መግለጫ መንገድ ነው። ክብር ለጌታ ይሁን። ስንቶቻችሁ ናችሁ እግዚአብሔር በእናንተ እንዲገለጥ የምትፈልጉት? እንዴት አድርጋችሁ? ልዑሉን መለኮትን ፍጡር ሊገልጠው አይችልም። ክብር ለስሙ ይሁን። ሃሌሉያ። ስለዚህ ጸጋን ስንቀበል ማንነታችንና ስፍራችን ይቀየራል። በጸጋ ምክንያት ማንነታችንና ስፍራችንን ጸጋ ይቀይረዋል። ዛሬ አንድ ሰው በጌታ በኢየሱስ ስም በዚህ ብርሃን ስፍራው ተቀይሮ ይውጣ። ጸጋን ስንቀበል ማንነታችንና ስፍራችን ይቀየራል። እስኪ በሉ ጸጋን ስቀበል በሉ እስኪ ማንነቴና ስፍራዬ ተቀይሯል በሉ። ምድራዊ የነበርኩት ሰማያዊ ሆኛለሁ።
ሰው ብቻ የነበርኩት የእግዚአብሔር ልጅ ሆኛለሁ። ኃጢአተኛ የነበርኩት ጻድቅ ሆኛለሁ። ታጥቤያለሁ፣ ተቀድሻለሁ፣ ነጽቻለሁ። ጸጋው ማንነቴንና ስፍራዬን ቀይሮታል። ከምድራዊነት ወደ ሰማያዊነት፣ ከእግዚአብሔር ጠላትነት የእግዚአብሔር ወዳጅነት፣ ከባርነት ወደ ልጅነት ጸጋው ማንነቴንና ስፍራዬን ቀይሮታል። ዛሬ በጌታ በኢየሱስ ስም ወደ ስፍራችሁ ተመለሱ። ስፍራችሁ ባርነት አይደለም፣ ልጅነት ነው። ኃጢአተኝነት አይደለም፣ ጽድቅ ነው። ምድራዊነት አይደለም፣ ሰማያዊነት ነው። ጠላትነት አይደለም፣ ወዳጅነት ነው። ዛሬ እያንዳንዱ ሰው ስፍራውን ያዝ በጌታ በኢየሱስ ስም። ሹመት ከዚህ ነው የሚጀምረው። ሹመት መስሪያ ቤታችሁ አይደለም የሚጀምረው። ሹመት ሰፈራችሁ፣ መንደራችሁ አይደለም የሚጀምረው። በእግዚአብሔር ቤት ውስጥ አንድ ደረጃ ስትጨምሩ በዚህ ዓለም አምስት ስድስት ደረጃ ጨምራችሁ ትገለጣላችሁ። አይ ወደ የእግዚአብሔር መጽሐፍ ቅዱስ ሲናገር ምን ይላል? የእግዚአብሔር ሞኝነት የዓለምን ጥበብ ሁሉ ይበልጣል ይላል። ማለት በእግዚአብሔር ዘንድ ደካማ የተባለው ነገር የዓለምን ብርቱ የሆነ ነገር ሁሉ ያሸንፋል። በእግዚአብሔር ቤት ውስጥ አንድ ደረጃ ከፍ ካላችሁ አስቡት። በእግዚአብሔር ስፍራ ማለት በእግዚአብሔር ዓይን በእግዚአብሔር ቦታ አንድ እርከን ከጨመራችሁ በዚህ ምድር ብዙ እርከን ትጨምራላችሁ። ወይኔ የሚገባው ሰው ነው የምፈልገው በእውነት። አይ አታጨብጭቡ። የገባው ማለት የሚያጨበጭብ ማለት አይደለም። በደንብ ይግባችሁ በጌታ በኢየሱስ። አንድ አሁን እዚህ ማለት ይሄ የእግዚአብሔር ዓለም ቢሆን በእግዚአብሔር ዓለም እቺን ደረጃ ስትወጡት እና ከዛ ከእግዚአብሔር ዓለም ወጥታችሁ ወደዚህ ምድር ስትሄዱ በዚህ ምድር ላይ አምስት ስድስት ደረጃ ነው የምትወጡት። ራሳችሁ የምታገኙት የብቃት ደረጃችሁ፣ የጥበብ ደረጃችሁ፣ የእውቀት ደረጃችሁ፣ የኃይል ደረጃችሁ እዚህ ምድር ላይ ስትገለጡ በብዙ እጥፍ ነው የሚገለጠው። ስለዚህ መፈለግ ያለባችሁ position ኣችሁን በእግዚአብሔር ቤት ውስጥ ነው። እዛ ከመፈለጋችሁ በፊት፣ እዛ ከመሻታችሁ በፊት፣ እዛ ወደ የሹመት ደብዳቤ እንዲመጣ ከመናፈቃችሁ በፊት በእግዚአብሔር ቤት ከፍ በሉ። ይሄ ከፍታ ያን ከፍታ ይገልጠዋል። ይሄ ሹመት ነው ያን ሹመት። እርከናችሁ በእግዚአብሔር ቤት ይጨምር። ጎናችሁ ያለውን ሰው እርከንህ ይጨምር በሉት። Rank ህ ማለቴ ነው። Your rank in the kingdom of God፣ በእግዚአብሔር መንግስት ውስጥ ያለ rank ሲጨምር ልጅነትህ አይጨምርም፣ rank ህ ግን ይጨምራል። ሲጨምር በዚህ ምድር ላይ ያለህ ውጤታማነት፣ ፍሬያማነት፣ ኃይል በብዙ እጥፍ ይጨምራል። በብዙ እጥፍ ይጨምራል። አንድ ጥቂት substance ከእግዚአብሔር ብትቀበል በዚህ ምድር ላይ ብዙ ሆኖ ነው የሚገለጠው። መንፈሳዊው እንደዛ ነው። መንፈሳዊ እንደዛ ነው። ዛሬ በጌታ በኢየሱስ ስም በሕይወታችሁ አንዳች ነገር ይጨመር። በእርግጥ ይሄን ቃል ከልባችሁ እየሰማችሁት ከሆነ ጸጋን እየተካፈላችሁ ነው። ጸጋን ሊያካፍላችሁ ለሚችለው ነው የሚለው። ጌታ ስሙ ይባረክ። የእግዚአብሔር ቃል ጸጋን ያካፍላል። ጸጋ ማለት ቅድም ያልነው ማለት ነው። እግዚአብሔር ያለው እና እግዚአብሔር የሆነውን ያካፍለናል። ጌታ ስሙ ይባረክ። በዛው ማለት ነው። ጸጋን እንዴት ካላችሁ የእግዚአብሔርን ቃል ልባችሁን ፈቃዳችሁን፣ አንዲት ሴት ለአንድ ወንድ ፈቃዷን እንደምትሰጥ ለእግዚአብሔር ቃል እንደዛ ፈቃዱን የሚሰጥ ሰው ምን እንደሚሆን ታውቃላችሁ? ይጸንሳል። መለኮታዊ ነገር ይጸንሳል፣ ይካፈላል። መለኮታዊ ነገር ሳያውቀው ፕሮግራም ይሆናል ለስኬት፣ ለክንውን፣ ለከፍታ። ጌታ ስሙ የተባረከ ይሁን። ጌታ ስሙ ይባረክ። አሜን ነው ወይ? ብዙ ጊዜ ስናገር ኖሬ አሁን መኖር ጀምሬያለሁ። ማለት እኔ ብያልኩ አሁን የምናገረውን ታያላችሁ እላቸዋለሁ ብዙ ጊዜ። እና አንዳንድ ጊዜ እርግጥ የሆነ epignosis ይባላል። ማለት beyond knowledge ማለት ከምድራዊ እውቀት በላይ ወይም ከእውቀት በላይ ወይም ደግሞ higher የሚሉት ማለት ነው። Knowledge ወደ እናንተ perfect knowledge ፍጹም የሆነ እውቀት በመንፈስ ቅዱስ ወደ እናንተ ሲመጣ በጣም እርግጠኛ ትሆናላችሁ ያ ነገር እንደማይሳሳት። በሂሳብ ስንማር postulate እና theorem የሚባል ነበር ድሮ። ልክ እንደዛ ማለት ነው። ምንም fail እንደማያደርግ ስለምታውቁ እንደሆናችሁ እርግጠኛ ትሆናላችሁ።
Just wait time ብቻ፣ የጊዜ ጉዳይ ብቻ ነው የሚሆነው። በቃ የጊዜ ጉዳይ ነው። በርቶላችኋል። ምክንያቱም ዛሬ የበራላችሁ ነገር ዛሬ አይደለም እጃችሁ ላይ የሚመጣው፣ በርቶላችኋል። በእሱ ሐሴት ታደርጋላችሁ፣ በእሱ ትደሰታላችሁ፣ በእሱ ትኖራላችሁ። ለምን? In due time በጊዜ በእናንተ እንደሚገለጥ ታውቃላችሁ። በጊዜ ይገለጣል በሕይወታችሁ፣ በጊዜ ፍሬ ያፈራል። በጊዜ ሰዎች ሁሉ መጀመሪያ እናንተ ነው የምታዩት። ከዛ ግን አንድ ቀን ሰዎች ሁሉ ያዩታል። ሰው የሚያየው ፍሬውን ነው። እናንተ የምታዩት ግን እውነትን ነው። ልዩነቱ እዚህ ላይ ነው። የበራለት ሰው እውነትን ነው የሚያየው። ሰዎች ግን ቆይተው ደግሞ የዛን እውነት ፍሬ ያያል። አሜን ነው ወይ? ስለዚህ የእግዚአብሔር ቃል ብርሃን ወደ ሕይወታችሁ መጥቶ ነገ የምትሆኑትን ነገር የሆናችሁትን ነገር ግን ነገ ደግሞ በሕይወታችሁ የሚገለጠውን ነገር ያሳያችኋል። ያኔ እርግጠኛ ትሆናላችሁ። እጃችሁ ላይ የሌለን ነገር እንዳለ እርግጠኛ ትሆናላችሁ። በሕይወታችሁ የሌለን ነገር እንዳለ እርግጠኛ ትሆናላችሁ። ስለዚህ በድፍረት ትናገራላችሁ። ክብር ለጌታ ይሁን። በእውነት እንደዚህ አይነት ብርሃን ወደ ሕይወታችሁ ይምጣ በጌታ በኢየሱስ ስም። ይምጣ በጌታ በኢየሱስ ስም። እንደዚህ ሲሆን ከእውቀት ሁሉ በላይ ከመረዳት ሁሉ በላይ ያለፈ ፍጹም የሆነው የእግዚአብሔር መረዳት ወደ ውስጣችን ሲመጣ ጸጋን እንካፈላለን። በዓይን የሚታየውን በእጅ የሚዳሰሰውን አይተንና ተረድተን ሳይሆን ከሚታየው በላይ የሆነውን አይተን ከሚዳሰሰው በላይ የሆነውን ዳሰን አለኝ እንላለን፣ ሆኛለሁ እንላለን። ከዛ በማየትና በመስማት የሚመላለሱ ሰዎች የት አለህ ይሉናል። እኛ ግን አለን እንላለን። በጊዜ ይገለጣል። እስኪ አለኝ በሉ፣ እስኪ ሆኛለሁ፣ የእግዚአብሔር ልጅ ሆኛለሁ በሉ እስኪ። ሃሌሉያ፣ ስሙ ይባረክ። ሃሌሉያ። እንዲያውም አንዳንዴ ሰዎች እንደ ትዕቢተኛ ይቆጥሯቸዋል። እኔንማ ያው አልናገረው እንጂ ያው አንዳንዴ ከመጣችሁበት ጋር ያገናኛቸዋል። እውነት ነው፣ የመጣሁት ከላይ ነው። ጌታ ስሙ ይባረክ። ከላይ መጥቻለሁ በሉ እስኪ። ኢየሱስን ትዕቢተኛ ይሉት ነበር፣ በእነሱ ቋንቋ ስለማያወራ። እነሱ ቸገረኝ ሲሉ ቸገረኝ አይልም። አጣው ሲሉ አጣው አይልም። የለኝም ሲሉ የለኝም አይልም። ያመኛል ሲሉ ያመኛል አይልም። ስለዚህ ለነሱ ይሄ ሰው ምንድን ነው? ትዕቢተኛ ነው። ለምን የለውም ሲያዩት በዚህ አይናቸው ነው የሚያዩት። ክብር ለጌታ ይሁን። ዛሬ አንደበታችሁ ይቀየር በጌታ በኢየሱስ። የማይታየውን አይታችሁ አለኝ ወደምትሉበት ደረጃ ተሻገሩ። ሰው ያልሰማውን ሰምታችሁ በጌታ በኢየሱስ ስም ወደምታውጁበት ክልል ተሻገሩ። አለኝ በሉ እስኪ። አሁንም ሆኛለሁ በሉ እስኪ። ሃሌሉያ። የክርስትና ሁሉ ምስጢር እዚህ ጋር ነው ያለው። የእግዚአብሔር ቃል የተሰጠን በስጋ ዓይናችን የማናየውን እንድናየው፣ በስጋ እጃችን ያልዳሰስነውን እንድንዳስስ መረጃ ሊሆነን ነው የተሰጠን። ያለንን እንድናቅ፣ የሆነውን እንድናቅ ነው የተሰጠን። ስለዚህ መረጃውን ስናገኝ ሌላ መረጃ አያስፈልገኝም። የእግዚአብሔር ቃል የመጨረሻ ማስረጃዬ ነው። እንዳለኝ ማስረጃዬ ነው። እንደተፈወስኩ ማስረጃዬ ነው። እንደተባረኩ ማስረጃዬ ነው። ጌታ ስሙ የተባረከ ይሁን። እስኪ በሉ ቃሉ ማስረጃዬ ነው በሉ እስኪ። ሌላ ማስረጃ አያስፈልገኝም። የሐኪም ማስረጃ አያስፈልገኝም። እስኪ በሉ ቃሉ ማስረጃዬ ነው በሉ እስኪ። ሰውነቴ ላይ ያለው ህመም ነው ማስረጃዬ? አይደለም። ቃሉ ግን ምኔ ነው? ማስረጃዬ ነው። ቤቴ ውስጥ ያለው ነገር ነው ማስረጃዬ? አይደለም። ቃሉ ግን ማስረጃዬ ነው።
በእግዚአብሔር ፊት የሆንኩትን በእግዚአብሔር ፊት ያለኝን የነገረኝ ቃሉ ነው። ጌታ ስሙ የተባረከ ይሁን። ታምነን በእምነት እንጂ በማየት አንመላለስም። ይሄን በማየት አንመላለስም። ይሄን በመስማት አንመላለስም። ከዚህ የተሻለ የሚደመጥ ሌላ ድምፅ አለ። የሚታይ ሌላ ነገር አለ። ቃሉ አሳይቶኛል። ቃሉ አሰምቶኛል። አለህ ብሎኛል፣ አለኝ። ሆነሃል ብሎኛል፣ ሆኛለሁ። ሌላ ማስረጃ አልፈልግም በሉ እስኪ፣ በሉ እስኪ፣ ሌላ ማስረጃ አልፈልግም። የሃይማኖት ማስረጃ አያስፈልገኝም። የባህል ማስረጃ አያስፈልገኝም። የሳይንስ ማስረጃ አያስፈልገኝም። የታመነ የእግዚአብሔር ቃል አለኝ በሉ እስኪ። ሃሌሉያ። ይህ ቃል አእምሯችንና ልባችን ሲገዛ ሁኔታው ለእኛ መገዛት ይጀምራል። ይህ ቃል አእምሯችንና ልባችን ሲለውጠው አካባቢያችን ይለወጣል። የምናየው ይለወጣል። ምንሰማው ይለወጣል። መጀመሪያ ግን ይሄ ቃል እኛን ሊለውጠን ይገባል። ይሄ ቃል እኛን ሊለውጠን ይገባል። መጀመሪያ እኔ ስቃለሁ አሁን፣ ምክንያቱም በእግዚአብሔር ቃል ብርሃን ነው የምመላለሰው። እውነቴን ነው የምነግራችሁ፣ ፍጹም ነኝ እያልኳችሁ አይደለም። ነገር ግን በገባኝ የእግዚአብሔር ቃል መጠን ስመላለስ እና በየሜዳው ሳገኘው የእግዚአብሔር ቃል አስቀድሞ የዛሬ 2 ዓመት፣ 3 ዓመት፣ 4 ዓመት በርቶልኝ ፍሬ እስኪያፈራ የታገስኩትን ቃል በየሜዳው ሳገኘው፣ በየሰው አፍ ሳገኘው፣ በየሰው እጅ ሳገኘው እኔ በልቤ ስቃለሁ። I know የትኛው እያፈራ እንደሆነ። ብርቱካን ከተከላችሁ ብርቱካን ሲያፈራ ብርቱካናችሁን እያፈራ ያለው፣ ወይን ከተከላችሁ ወይን ሲያፈራ ወይናችሁን እያፈራ ያለው። የእግዚአብሔር ቃል በእናንተ ውስጥ ተተክሎ ፍሬ ሲያፈራ መቼ የተተከለው መቼ እንዳፈራ ይገባቸዋል። ስለዚህ ገበሬ በፍሬው እንደሚደሰት በቃሉ ትደሰታላችሁ። የበለጠ ቃሉን ትወዱታላችሁ። ለዚህ ነው እኮ ዳዊት ቃልህን ወደድኩት ያለው። ጌታ ስሙ ይባረክ። ለምን? አንግሶታል፣ ሹሞታል፣ ፍሬያማ አድርጎታል፣ ውጤታማ አድርጎታል፣ አለምልሞታል፣ ጤናማ አድርጎታል፣ የድል ባለቤት አድርጎታል። ዝም ብሎ ቃሉን አልወደደውም። ቃሉ በሕይወቱ ፍሬ ሲያፈራ ስላየ ዳዊት ቃሉን ይወዳል። ትናንት ያመነው ዛሬ ፍሬ አፍርቶ ሲያየው ይወደዋል። ትናንት ያመነው ዛሬ አሻግሮት ሲያየው ይወደዋል፣ ይታመነዋል። ለመታመን ዝግጁ የሆነ ሰው አለ በእግዚአብሔር ቃል? ይህ የእግዚአብሔር ቃል ጸጋን ያካፍላል። ማለትም እግዚአብሔር ያለውንና የሆነውን ነገር ያካፍለናል። እስኪ በሉ ቃሉ በሉ እስኪ፣ እግዚአብሔር ያለውንና እግዚአብሔር የሆነውን ነገር ያካፍለኛል። ቃሉ እግዚአብሔርን የምካፈልበት ነው። በሉ እስኪ፣ በሉ እስኪ ድገሙት። ቃሉ እግዚአብሔርን የምካፈልበት ነው። በእነዚህ የተስፋ ቃሎች ይላል የእግዚአብሔር ቃል የመለኮታዊ ባህሪ ተካፋይ ተደረጋችሁ ይላል። በእነዚህ የተስፋ ቃሎች የመለኮታዊ ባህሪ ተካፋዮች ተደረጋችሁ፣ ከማይጠፋ ዘር ተወልዳችኋል፣ እርሱም የእግዚአብሔር ቃል ነው። ለመንገስ ጸጋ። ስለዚህ እስኪ በጸጋ ተሹሜያለሁ በሉ እስኪ። የፍጥረት ራስ ተደርጌያለሁ በሉ እስኪ። ሃሌሉያ። የተፈጠርነው ለመግዛት ነው። የምንገዛው በጸጋ ነው። ስለዚህ በጸጋ ይገዛላችኋል። ስለዚህ እዚህ ቤት ማይገዛ ሰው የለም ማለት ነው። አሁን ሃሌሉያ። በጸጋ ከሆነ ይላል ሮሜ ምዕራፍ 11 ቁጥር 6 በስራ መሆኑ ቀርቷል ይላል። አብሮ አይሄድም ማለት ነው። በጸጋ ከሆነ በምን መሆኑ ቀርቷል? ራስን ለጸጋ ማቅረብ ያስፈልጋል። አዎ፣ ከዛ እመጣበታለሁ። ምንድነው ታዲያ እኔ ማድረግ ያለብኝ? እንዲህ ከሆነ ቁጭ ልበል ወይ? አዎ፣ ጌታ ስሙ ይባረክ። ስለዚህ ስፍራዬ ተቀይሯል በሉ እስኪ። ተገዢ የነበርኩት ገዢ ሆኛለሁ። የበታች የነበርኩት የበላይ ሆኛለሁ። ጅራት የነበርኩት ራስ ሆኛለሁ። ተበዳሪ የነበርኩት አበዳሪ ሆኛለሁ። እኔ አያገባኝም፣ ተበድራችሁም ቢሆን አበዳሪ ሆናችኋል።
የእናንተን ማስረጃ አልቀበልም እኔም ቢሆን ማለት ነው። ተበድር ያለው እኮ ብትሉም የራሳችሁ ጉዳይ። እኔ እየነገርኳችሁ ያለው በእግዚአብሔር ዘንድ ያለውን ስፍራችሁን ነው። ስፍራዬ ተቀይሯል በሉ እስኪ። ጅራት የነበርኩት ራስ ሆኛለሁ። ተበዳሪ የነበርኩት አበዳሪ ሆኛለሁ። የበታች የነበርኩት የበላይ ሆኛለሁ። ባሪያ የነበርኩት ልጅ ሆኛለሁ። ኃጢአተኛ የነበርኩት ጸድቄአለሁ። ደካማ የነበርኩት ብርቱ ሆኛለሁ። መጽሐፍ ምን ይላል? ደካማው እኔ ብርቱ ነኝ ይበል ይላል። ለምን? ጸጋ መጥቷል። ጌታ ስሙ ይባረክ። ደካማው እኔ ምንድን ነኝ ይበል? ብርቱ ነኝ ይበል። በእግዚአብሔር ቤት ያለ ደግሞ መጻተኛ መጻተኛ ነኝ አይበል። ሃሌሉያ፣ ስሙ ይባረክ። ጸጋ ቀይሮኛል በሉ እስኪ። በቃ ተናገሩ። ጸጋ ለውጦኛል። ሃሌሉያ፣ ሃሌሉያ። ጸጋ ቀይሮኛል በሉ እስኪ። ከዚህ ምድር የነበርኩትን በሉ ሰማያዊ አድርጎኛል። ከሰው የነበርኩትን ከእግዚአብሔር አድርጎኛል። ልጆች ሆይ ይላል መጽሐፍ ቅዱስ፣ እናንተ ከእግዚአብሔር ናችሁ፣ ስለዚህ ምን ብላችኋል? አሸንፋችኋል። ጸጋ በሉ እስኪ ከእግዚአብሔር አድርጎኛል፣ ስለዚህ አሸንፌአለሁ። ሃሌሉያ። የሽንፈትን ማስረጃ ዛሬ አራግፉ በጌታ በኢየሱስ። ትናንት ወድቃችሁ ሊሆን ይችላል እኮ፣ እኔ እሱ አልወደቃችሁም አላልኳችሁም። ጌታ ስሙ ይባረክ። የውድቀት ታሪክ የላችሁም አላልኩም። የሽንፈት ታሪክ የላችሁም አላልኩም። የብድር ታሪክ የላችሁም ይኖራችኋል። ግን ዛሬ ሌላ ታሪክ አለ በእናንተ ውስጥ። በቃ እምነት ማለት ይሄ ነው። የእምነት ጉዞ ማለት ይሄ ነው። እምነት ይሄ ነው። የእምነት ጉዞ ይሄ ነው። ታምነን በእምነት እንጂ በማየት ምን አንልም፣ አንመላለስም። ጌታ ስሙ ይባረክ። ግን በሌላ ቋንቋ ምናየው አለ፣ የምንሰማው አለ። ሃሌሉያ። ጸጋ ቀላል ነው። እንዴት ይገኛል ጸጋ? አንደኛ ቆሮንቶስ ምዕራፍ 1 ቁጥር 4 ላይ ኢየሱስ ክርስቶስን በማመን የእግዚአብሔርን ጸጋ አገኛችሁ ይላል። That simple። በጣም የእግዚአብሔር ጸጋ ጌታ ኢየሱስ ክርስቶስን በማመን የሚገኝ ነው። እንትን ሙሴ በጣም ትልልቅ ነገር ነገራቸውና ታዲያ ሲሉት ማለት ታዲያ ይሄን ሁሉ ለማግኘትና ለመሆን ወደ ላይ እንውጣ ወይስ ወደ ታች? አይ ወደ ታች መውረድ አያስፈልግም፣ ወደ ላይ መውጣት አያስፈልግም። ቃሉ ባፍህም በልብህም ሆኖ ቀርቦልሃል። በልብህ እመነው፣ ባፍህ ተናገረው፣ ያንተ ይሆናል አለ። ቃሉን በልብህ እመነው፣ ባፍህ ተናገረው፣ ያንተ ሆኗል። ታዲያ አደርገው ዘንድ ይሄ የኔ ይሆን ዘንድ ወደ ላይ ልውጣ ወይስ ወደ ታች ልውረድ ሲሉት ምን አለ? ወደ ላይም አትውጡ፣ ወደ ታችም አትውረዱ፣ ቃሉ ግን በልብህም ባፍህም ቀርቦልሃል። ሰው በልቡ አምኖ ባፉ መስክሮ ይድናልና። ክብር ለጌታ ይሁን። የምድንበት ነገር በሉ እስኪ በልቤ ቀርቦልኛል፣ ባፌ ቀርቦልኛል። ያለኝ ነገር ሁሉ በልቤና ባፌ ነው በሉ እስኪ። ክብር ለጌታ ይሁን። በጣም ቀላል ነው ማለት ነው። ሰው በልቡና ባፉ ይነግሳል። ሰው በልቡና ባፉ ይጸድቃል። ሰው በልቡና ባፉ position ኑ ይቀየራል። That's all። ሰው በልቡ አምኖ ስፍራው ይቀየራል። ስፍራው ስላችሁ እኮ ከባርነት ወደ ልጅነት የተቀየረው በምኑ አምኖ ነው? በልቡ አምኖ ኢየሱስ ጌታ እንደሆነ ባፉ ተናግሮ ነው። ስለዚህ አንደኛ ቆሮንቶስ ላይ ምዕራፍ 1 ቁጥር 4 እንደዚህ ይላል፣ በክርስቶስ ኢየሱስ ስላመናችሁ በተሰጣችሁ በእግዚአብሔር ጸጋ ይላል። አንድ ሰው የእግዚአብሔርን ጸጋ የሚቀበለው በኢየሱስ ክርስቶስ ምን ስላለ ነው? በቃ ሌላ ምክንያት የለውም ማለት ነው። ጸሎት የልመና እጅ ነው። ጾም ባዶ የመሆናችን መገለጫ ነው እንጂ credit አይደለም። ጸሎት credit አይደለም። ጾም credit አይደለም። እየሰማችሁ ነው። Reality ነው። ጸሎት የለኝም ስጠኝ ነው፣ ስራ አይደለም። ጾም ባዶ ነኝ ተመልከተኝ ነው፣ ስራ አይደለም። ስለዚህ አንድ ሰው በጾም ወይም በጸሎት የሚያገኘው ነገር የለም፣ በጸጋ ነው የሚያገኘው። አንዳንድ ሰው በጣም ይገርመኛል፣ ጾምና ጸሎትን እንደ credit ሲታሰብ ማለት በጣም በራሳቸው በተፈጥሯቸው ጾምና ጸሎት የባዶነታችን ማሳያ ናቸው። የምንጠይቀው ስለሌለን ነው። ጸሎት እኮ ማለት መለመን ማለት ነው። ሌላ እኮ ምንም ትርጉም የለውም። ሰው በጸሎት ይኩራራል። እኔ እኮ የጸሎት ሰው ነኝ ተብሎ ይኮራል እንዴ? እኔ እኮ ሀሪፍ ለማኝ ነኝ እንደማለት ነው። ስለዚህ ምንም ኩራት የለም ማለት ነው። ብዙ የምንለምነው ብዙ ስለሌለን ነው። እንዴት ጸሎትን እንደ ስራ ትቆጥሩታላችሁ? እንደ መመኪያ። ብዙ ሰዓት ከጸለይን አንድ ነገር ገብቶናል፣ ምንም የለንም ማለት ነው። እግዚአብሔር ታዲያ ለምንድን ነው በሚጸልዩ የሚደሰተው? በመስጠት ደስ ስለሚለው፣ ስራ ስለሆነ ሳይሆን፣ የሆነ ስራ ሰርተን አስደስተነው ሳይሆን፣ ጸልዩ እደሰታለሁ በጸሎታችሁ ያለው ስራ ስለሆነ አይደለም። ጋቢ አያለብሰውም ጸሎታችን። እውነታ እኮ ካለማወቅ ነው ትዕቢት የሚመጣው አንዳንድ ጊዜ። ጾም ምንድን ነው? I'm just dust ማለት እኮ ነው። እሱ እኮ ነው። እኔ ይኸውልህ ሳልበላ መኖር ማልችል ደካማ ሰው ነኝ። ይርባችኋል፣ ይቆርጣችኋል ሆዳችሁን፣ ከሆነ ቀን በላይ አታልፉም እና ነፍሳችሁ ምኞት አላት፣ ምኞቷን ትከለክላላችሁ። ጾም ስራ አይደለም። ከእግዚአብሔር ውጭ ለሆነው ማንነታችን እውቅና በእግዚአብሔር ፊት ማሳያ ነው። ያላንተ እንዲህ ነኝ፣ ያላንተ እንዲህ ነኝ፣ so I need you more ማለት ነው። ጾም ማለት የበለጠ ታስፈልገኛለህ፣ ከእህልም ከውሃም በላይ አንተ ምን ትለኛለህ? ታስፈልገኛለህ ማለት ነው። ምንም የሚያኩራራ ነገር አይደለም። ክብር ለስሙ ይሁን። ከኔ ጋር ናችሁ አይደለም? ስለዚህ ጸጋ የሚገኘው በምንድን ነው ማለት ነው? ኢየሱስ ክርስቶስን ምን በማለት? በማመን ነው። ዛሬም ማለት እኮ ነው፣ ነገም። ኢየሱስ ክርስቶስን ማመን አንድ ቀን ጌታን ስንቀበል ያለቀ ጉዳይ አይደለም፣ የሁል ጊዜ ጉዳይ ነው። በእርሱ በኩል ያለ ትምክት ማለት ነው። በእርሱ በኩል ያለ መተማመን፣ እሱ በሰራልንና በሆነልን ነገር ያለን መተማመን በእርሱ በኩል ማለት ነው። ጌታን የመጀመሪያ ቀን ስንቀበል ልክ ነው፣ ግን እሱ ብቻ አይደለም። ዛሬም ለሚያስፈልገን ነገር ሁሉ በጌታ በኢየሱስ ክርስቶስ በማመን ነው ጸጋን የምንቀበለው። ሌላ መንገድ የለም። አሁን ብዙ ጊዜ ክርስቲያኖች ችግሩ ምንድነው? ጌታን የሆነ ጊዜ ከተቀበልን በኋላ ጌታን እንተወውና ከዛኛ እንቀጥላለን። ገላትያ አንብቡ። በእምነት ጀምራችሁ በስራ እንዴት ይሆናል ይላል። በስራ የሚያምን ሰው ከጸጋው ተለይቶ ወድቋል ይላል። ጳውሎስ ግን ስለ ራሱ ሲናገር እኔ ጸጋን አልጥልም ይላል። አሁንም ጸጋ ያስፈልገኛል። አሁንም የምሆነው በጸጋ ነው። ክብር ለጌታ ይሁን። ጸጋ ደግሞ በማን በማመን ነው? በኢየሱስ በማመን። አሁን ይሄን ስናገር ምን ማለት ነው? በኢየሱስ ማመን ማለት ጌታ ኢየሱስ ሞቶልኛል፣ ተሰቅሎልኛል ብለን አንድ ቀን አምነን ጌታን የተቀበልንበት እምነት ሳይሆን የሚቀጥል በኢየሱስ ክርስቶስ ላይ ያለ dependency ማለት ነው። አሁን የምኖረውን ኑሮ የምኖረው በወደደኝና ራሱን ስለ እኔ አሳልፎ በሰጠኝ በእግዚአብሔር ልጅ ላይ ባለኝ እምነት የምኖረው ኑሮ ነው ይላል ገላትያ ምዕራፍ 2። አሁን እኔ ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። እኔ አሁን የምኖረውን ኑሮ የምኖረው በወደደኝና ስለ እኔ ራሱን አሳልፎ በሰጠኝ በእግዚአብሔር ልጅ ላይ ባለኝ እምነት የምኖረው ኑሮ ነው። ይሄ ማለት ነው አሁን ምኖረው ኑሮ በሉ እስኪ። ትናንት የዳንኩበት መዳን ሳይሆን፣ ጌታን የተቀበልኩበት መቀበል ሳይሆን፣ አሁን ምን እምልበት ምኖርበት። እስኪ በሉ አሁን ምኖርበት በሉ እስኪ። ጌታ ስሙ ይባረክ። ስለዚህ ያሁን እምነት አለ ማለት ነው። ያሁን እምነት አለ ማለት ነው። Now faith ይሉታል እንደውም ፈረንጆች። ያሁን እምነት አሁን ምንኖርበት። ስለዚህ በጸጋ ላይ ጸጋን እየተቀበልን ለመኖር now faith ያስፈልገናል። ያሁን እምነት ያስፈልገናል። ክብር ለጌታ ይሁን። ጸጋ ከኛ የሚፈልገው እምነት ብቻ ነው። ጸጋ ከኛ የሚፈልገው ምን ብቻ ነው? እምነት ብቻ ነው። አሁን ያልኳችሁን አይነት እምነት በቃ። ሃሌሉያ። እኔ የእግዚአብሔርን ቃል እኔ በሚረዳው ግልጽነት ለሰው ሳቀርብ ደስ ይለኛል በጣም። ሰውየው እንዳለ ሆኖ ዛሬ እናንተ መርካት አለመርካት የራስ መቼም ሌላ ጉዳይ ነው። ግን ይሄንም አሁን ዛሬ ያወራሁትን summary ማለት ነው፣ የእምነታችን summary ነው ያወራኋችሁ። በአግባብ ከተገበርነው ግን ነገ እንደነበራችሁ አትሆኑም። በእርግጠኝነት እኔ ትናንት እንደዚህ አልነበርኩም፣ ዛሬ እንደዚህ ሆኛለሁ፣ ነገ እንደዚህ አልሆንም፣ ሌላ ሆናለሁ። ትናንት እንደዛ ሆኜ ይሄን አምን ነበረ፣ ዛሬን ማለት ነው። ዛሬ ሆኜ ደግሞ ሌላ አምናለሁ። እናንተም ነገ ሌላ ሰው ናችሁ። አትሆኑም ብዬ ማላምነው ነገር የለም። ሁሉን ትሆናላችሁ። ጌታ ስሙ አሜን ነው። አሜን ነው ወይ? ክብር ለጌታ ይሁን። ሮሜ ምዕራፍ 4 ቁጥር 16 እና 17 እንደዚህ ይላል። ምዕራፍ 4 ቁጥር 3 እና 4ንም ባነብላችሁ ጥሩ ነው። ስለዚህ በጸጋ መሆንና በጸጋ መደረግ ካለ ሁልጊዜ ማለት ነው፣ አንድ ጊዜ ብቻ ሳይሆን፣ ጸጋን ታዲያ እንዳገኝ ምን ላድርግ ካልን ማመን ነው። እምነት ራስን መካድ ይጠይቃል፣ ሌላን ማመን ይጠይቃል። ምን ይላል መጽሐፍ? ምን አለ? አብርሃም እግዚአብሔርን አመነ፣ ጽድቅ ሆኖ ተቆጠረለት። የማን ጽድቅ ነው የተቆጠረለት? የእግዚአብሔር ጽድቅ። የማን ጽድቅ ሆኖ ተቆጠረለት? የአብርሃም ጽድቅ ሆኖ ተቆጠረለት። ጸጋን ተለማመደ ማለት ነው። ምክንያቱም እዚሁ ላይ ምዕራፍ 4 ላይ ቁጥር 24 እና 25 ብታነቡ እንደዛ ብሎ ይናገራል። አብርሃም እግዚአብሔርን አመነ፣ ምን ሆኖ ተቆጠረለት? ማለት righteousness into his account credit ተደረገለት ነው የሚለው። Righteousness into his account credit ተደረገለት። የማን ጽድቅ? የእግዚአብሔር ጽድቅ። በእምነት የሚገኘው የእግዚአብሔር ጽድቅ ወራሽ ሆነ። ሃሌሉያ! አንድ ሰው ቢገባው ደስ ይለኛል። አብርሃም እግዚአብሔርን ምን አደረገ? አመነ። በእምነት የሚገኘው የእግዚአብሔር ጽድቅ ምን ሆነ? ወራሽ ሆነ። የእግዚአብሔር ጽድቅ አስቡት፣ ተሰርቶ የሚገኝ ሳይሆን፣ ሰርቶ የሚያገኘው uprightness ወይም ትክክለኝነት ወይም ጻድቅነት ሳይሆን የማን ጽድቅ? የእግዚአብሔር የራሱን የእግዚአብሔርን የመለኮትን ጽድቅ አገኘ። ወደ አካውንቱ ተጨመረለት። ስለዚህ መንገዱ ቀላል ነው፣ እምነት ነው ማለት ነው። ሃሌሉያ! የተረዳ ሰው አለ ወይ ዛሬ? በጣም የእግዚአብሔር የሆነ ነገር የኛ account ላይ እንዲገኝ መንገዱ ምንድን ነው? እምነት ነው። በጣም ቀላል ነው። እምነት ምንድን ነው? ዓይንን ጆሮን ክዶ የማይታየውን የእግዚአብሔርን ቃል ማመን ማለት ነው። እዛ ላይ depend መሆን ማለት ነው። ከዓይን መረጃ፣ ከጆሮ መረጃ፣ ከዚህ ዓለም መረጃ ወጥቶ የእግዚአብሔርን መረጃ አምኖ መቀበል ማለት ነው። የእግዚአብሔር መረጃ ትክክል ነው ብሎ መቀበል ማለት ነው። በእውነት ይሄን በትክክል ከተረዳችሁ ልክ እንደ ጳውሎስ አንድ ቀን የሆንኩትን የሆንኩት በእግዚአብሔር ጸጋ ነው ትላላችሁ። የምትናገሩት ነገር ይኖራችኋል። ሆንኩ የምትሉት ነገር ይኖራችኋል። ለዛ ነው እያወራኋችሁ ያለው። ጌታ ስሙ የተባረከ ይሁን። 17 ላይ እንደዚህ ይላል። ሮሜ እዛው ላይ ምዕራፍ አሁን ያነበብኩላችሁ ምዕራፍ 4 ቁጥር 3 ነው።
መጽሐፍ ምን አለ? አብርሃም እግዚአብሔርን አመነ፣ ጽድቅ ሆኖ ተቆጠረለት። ለሚሰራ ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም። ነገር ግን ለማይሰራ ኃጢአተኛውን በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። ግን ይሄ ይቆጠርለታል ማለት እምነቱ ጽድቅ ይባልለታል ሳይሆን በእምነቱ ምክንያት የእግዚአብሔር ጽድቅ የእሱ ጽድቅ ሆኖ ይቆጠርለታል፣ ሀብቱ ይሆናል። የእግዚአብሔር ጽድቅ የማን ሀብቱ ይሆናል? የሰውየው እንጂ እምነት አይደለም። እምነት ጽድቅ ይሆናል ማለት አይደለም። ምክንያቱም እዚህ በእግዚአብሔር በማመን የሚገኝ ጽድቅ ነው ይላል። ስለዚህ የሚገኘው የእግዚአብሔር ጽድቅ ነው። ምዕራፍ 3 ላይ ማየት ትችላላችሁ እንጂ የአብርሃም እምነት አይደለም ጽድቅ የሆነው። አብርሃም በእምነት የማንን ጽድቅ ነው ያገኘው? የእግዚአብሔርን ጽድቅ ነው ያገኘው። የእግዚአብሔር የነበረው በእምነት የማን ሆነ? አሁን የአብርሃም ሆነ። እንዲህ በሚሆን ጊዜ ምን ይባላል? ጸጋ ይባላል። የእግዚአብሔር የሆነው የመለኮት የሆነው የፍጡር ሲሆን ምን ይባላል? ጸጋ ይባላል። ስለዚህ እንኳን ደስ አላችሁ፣ የመለኮት የእናንተ ነው በጌታ በኢየሱስ። ቁጥር 17 ነው ያልኳችሁ አይደለ? ሮሜ ምዕራፍ 14 ቁጥር 16 እና 17 እንደዚህ ይላል። ስለዚህ ከሕግ ብቻ ሳይሆን ከአብርሃም እምነት ደግሞ ለሆነ ለዘሩ ሁሉ የተስፋው ቃል እንዲጸና እንደ ጸጋ ይሆን ዘንድ በእምነት ነው ይላል። በጸጋ ይሆን ዘንድ በምንድን ነው ይላል? በእምነት ነው። ስለዚህ ጸጋ በምንድን ነው? በእምነት ነው። ኤፌሶን ምዕራፍ 2 ቁጥር 8 ላይ የምታውቁት ቃል አለ። ጸጋው በእምነት ይላል። ጸጋው በምን? በእምነት አድኗችኋል፣ ፈውሷችኋል፣ ሾሟችኋል፣ ቀብቷችኋል። ጸጋው በምን? በእምነት። እምነት ምንድን ነው? በእግዚአብሔር ልጅ በኢየሱስ ክርስቶስ ላይ ያለን መተማመን ማለት ነው። መደገፍ፣ በእርሱ በኩል ያለን access ማለት ነው። ጌታ ስሙ የተባረከ ይሁን። እዚሁ ላይ ምዕራፍ 5 ቁጥር 2 ላይ ደግሞ ሌላ እናነባለን። ምዕራፍ 5 ቁጥር 2 በእርሱ ደግሞ ወደ ቆምንበት ወደዚህ ጸጋ፣ በእርሱ ወደ ቆምንበት ወደዚህ ጸጋ በእምነት መግባትን አግኝተናል። ስለዚህ ወደ ጸጋ የሚገባው በምንድን ነው ማለት ነው? በእምነት። አሁን ወደ ቆምንበት ወደዚህ ጸጋ መግባትን ያገኘ ነው አለ ጳውሎስ። በምንድን ነው? በእምነት ነው። ይሄን ሲል ሰዎች ጳውሎስን አይተው የሚረዱት አለ። ጳውሎስ የጥንቱ ጳውሎስ አለ፣ አሁን በእግዚአብሔር ጸጋ የሆነ ጳውሎስ አለ። ስለዚህ ይሄን የቆምንበትን ብሎ የሚናገረው በሕይወቱ የሚታይ፣ የሚነበብ፣ የሚጨበጥ፣ የሚዳሰስ ነገር አለ ጳውሎስ። ስለዚህ ወደዚህ ወደ ቆምንበት ይላል። ምክንያቱም አሁን ስፍራው ተቀይሯል። አሁን ማንነቱ ተቀይሯል። አሁን በራሱ የማይችለውን በክርስቶስ እየቻለ ነው። ያልሆነውን እየሆነ ነው። ድሮ ያላደረገውን እያደረገ ነው። ስለዚህ ለሰዎች ሲናገር አሁን በእምነት ወደዚህ ወደ ቆምንበት ጸጋ መግባትን አግኝተናል። በጌታ በኢየሱስ ስም በመስሪያ ቤታችሁ ይሁን በቤታችሁ ይሁን ለምትናገሯቸው ሰዎች ሁሉ ወደዚህ ወደ ቆምኩበት ጸጋ መግባት ያገኘሁት በእምነት ነው ወደምትሉበት ነገር ተሻገሩ። የምትነበቡ ደብዳቤዎች ሁኑ በጌታ በኢየሱስ። ሕይወታችሁ የሚታይ የሚነበብ ይሁን በጌታ በኢየሱስ ስም። ሰዎችን ስትናገሩ ስለ እግዚአብሔር ቃል ይሄው እዚህ ጋር የቆምኩት በእምነት በእግዚአብሔር ጸጋ ነው እንደ ጳውሎስ። አሜን ነው ወይ? ተነሱና አብረን እንጸልያለን። ሃሌሉያ! ስሙ ለዘላለም ይባረክ። ሃሌሉያ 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 ሃሌሉያ። ያመነ ሰው አለ? ወደ በሌላ ስፍራ ላይ መቆም እንደተሰጠው በእርሱም ደግሞ ወደ ቆምንበት ወደዚህ ጸጋ በእምነት መግባትን አግኝተናል። በእርሱም ደግሞ ወደ ቆምንበት በዚህ ስፍራ በእምነት መግባትን አግኝተናል። ሃሌሉያ። ዛሬ የሰማነውን የእግዚአብሔርን ቃል ስናምን ከፊታችን የመገለጥ ጊዜ መጥቶልናል። ይህ ቃል በመንደራችሁ፣ በመስሪያ ቤታችሁ፣ በሰፈራችሁ፣ በቸርቾቻችሁ፣ በማንኛውም ስፍራ ይገልጣቸዋል። በጸጋ ተሹሜያለሁ በሉ እስኪ። በጸጋ ስፍራዬ ተቀይሯል። በጸጋ ማንነቴ ተቀይሯል። በጸጋ ያለኝ ነገር ተቀይሯል። ሃሌሉያ ሃሌሉያ። የጸጋ መንፈስ መንፈስ ቅዱስን እንጠይቃለን። የጸጋውን መንፈስ ይላል። የጸጋውን መንፈስ መንፈስ ቅዱስን እንጠይቃለን። ኦ የጸጋ መንፈስ መንፈስ ቅዱስ በሉት። በክርስቶስ ኢየሱስ የተቀበልኩትን ጸጋ ዛሬ በኃይልህ በእኔ ሕይወት ግለጠው በሉት። አንተ የጸጋ መንፈስ ነህ። አንተ የጸጋ መንፈስ ነህ። የቆምኩበት ስፍራ ዛሬ መገለጥ ይጀምር። በጸጋ ያለኝ ነገር ዛሬ መገለጥ ይጀምር። የጸጋ መንፈስ መንፈስ ቅዱስ ሆይ በሉት። ልቤን ላንተ ለጸጋ መንፈስ ከፍቻለሁ። በጌታ በኢየሱስ ስም የሚገልጥ ቅባት በእኔ ላይ ይፍሰስ። የሚገልጥ ክብር በእኔ ላይ ይፍሰስ። ሃሌሉያ ሃሌሉያ። የእግዚአብሔር ስጦታ ሁሉ የጸጋ ስጦታ ነው። መንፈስ ቅዱስ የጸጋ ስጦታ ነው። ማለት የጸጋ ስጦታ ማለት የነፃ ማለት ነው። የተውሶ ማለት ነው። ክብር ለጌታ ይሁን። እርን ያልተደረገ ያልተገዛ ማለት ነው። ጌታ ስሙ ይባረክ። ቅባት የጸጋ ስጦታ ነው። ነገር ግን ከጸጋ ስጦታዎች እምነት የጸጋ ስጦታ ነው። በአጠቃላይ ከእግዚአብሔር የሚመጣ ሁሉ የጸጋ ስጦታ ነው። ከእግዚአብሔር የሚመጣውን የጸጋ ስጦታ ስንቀበል አንዳንዱ የጸጋ ስጦታ ሌሎችን የጸጋ ስጦታዎች የሚያንቀሳቅስ ነው። ሌሎች የጸጋ ስጦታዎች እንዲገለጡ የሚያደርግ ነው። ከጸጋ ስጦታዎች መካከል አንደኛው የእግዚአብሔር ሕይወት የጸጋ ስጦታ ነው። ነገር ግን የእግዚአብሔር ሕይወት በራሱ ብቻውን አይገለጥም። ሌላ የጸጋ ስጦታ ይፈልጋል። መንፈስ ቅዱስ የጸጋ ስጦታ ነው። ነገር ግን መንፈስ ቅዱስ ብቻውን ራሱን አይገልጥም። ሌላ የጸጋ ስጦታ ይፈልጋል። የተቀበልነው ነገር በጸጋ የተቀበልነው ነገር ሁሉ እንድንሆን ጸጋው እንዲኖረን ብቻ አይደለም እንድናደርግም ተሰጥቶናል። ለማድረግ ግን ቅባት የሚባለው ነው ኪው ማለት ነው። ቁልፉ ምንድነው? አሁን ስልጣን ተሰጥቶናል። በስልጣን ለመገለጥ ግን ቅባት ያስፈልጋል። ልጅነት ተሰጥቶናል። እንደ ልጅ ሆነን ለመገለጥ ቅባት ያስፈልጋል። ቅባት። ስለዚህ እጃችሁን አንሱና ይሄ ቅባት ቀን ነው። እግዚአብሔር ሆይ በሉት፣ በሰጠኸኝና ባለኝ ነገር መገለጥ እንድችል ልጅ ኢየሱስ ክርስቶስ በመንፈስ ቅዱስ ኃይል ያንተ ልጅ ሆኖ እንደተገለጠ መገለጥ የምችልበት ቅባት ዛሬ ይፍሰስ በሉ። ዛሬ ይፍሰስ በሉ በጌታ በኢየሱስ። ያለኝን ነገር የሚገልጥ የሆንኩትን የሚገልጥ ያንተ ቅባት ዛሬ በሕይወቴ ላይ ይፍሰስ በጌታ በኢየሱስ። ይሄኛው የጸጋ ስጦታ ያስፈልጋል። ሌላው እንዲገለጥ ራስነታችሁ፣ ጅራት አይደላችሁም፣ ራስ ናችሁ። ተበዳሪ አይደላችሁም፣ አበዳሪ ናችሁ። ባሪያ አይደላችሁም፣ ልጅ ናችሁ። ይሄን ግን ወደዚህ ዓለም እንዲገልጥ የሚያደርገው የእግዚአብሔር መንፈስ ኃይል ነው። ዛሬ ያን ኃይል ተቀበሉ በጌታ በኢየሱስ ስም። በጸጋ የሆናችሁትን እንደሆናችሁ የሚገልጥ የእግዚአብሔር መንፈስ ኃይል በጌታ በኢየሱስ ስም ዛሬ በሕይወታችሁ ላይ ይለቀቅ። የቅባት እርከናችሁ ይጨምር በጌታ በኢየሱስ ስም። የቅባቱ ኃይል በሕይወታችሁ ይጨምር በጌታ በኢየሱስ ስም። ቅባቱ በሕይወታችሁ ይጨምር ዛሬ።
ሕዝቅኤል ሲናገር ቅባት ደረጃ እንዳለው ይናገራል። መጀመሪያ ምን አለ? ከመቅደሱ ወንዝ ይፈልቅ ነበር። ያም ወንዝ አለ እስከ ቁርጭምጭሚቴ ነበረ። ከዛ ደግሞ እስከ ጉልበቴ፣ ከዛ እስከ ወገቤ፣ ከዛ በኋላ ሰው ዋኝቶ ካልሆነ በቀር ሊሻገረው የማይችለው ሆነ ይላል። ያ የእግዚአብሔር መንፈስ level ነው። ዛሬ በጌታ በኢየሱስ ስም እስከ ዛሬ ትመላለሱበት ከነበረው የቅባት ደረጃ ወደ ሌላ ደረጃ ተሻገሩ። ያን ጊዜ ወደዚህ ምድር ስትሄዱ፣ ስትሰብኩ፣ ስታስተምሩ፣ ስትዘምሩ፣ ስትጸልዩ፣ ስትሰሩ፣ ስትነግዱ በሌላ ደረጃ ራሳችሁን ታገኙታላችሁ። በሌላ ፍሬያማነት፣ በሌላ ገዥነት፣ በሌላ ሹመት ራሳችሁን ታገኙታላችሁ። ቅባቱ ይጨምር ዛሬ በጌታ በኢየሱስ ስም። ወንዙ በእናንተ ሕይወት ላይ ይጨምር በጌታ በኢየሱስ ስም። እስከ ቁርጭምጭሚት በሆነ እየተመላለሳችሁ ያላችሁ ዛሬ በጌታ በኢየሱስ ስም፣ ዛሬ በጌታ በኢየሱስ ስም የሚያስዋኝ ወንዝ ይለቀቅ በጌታ በኢየሱስ ስም። በእኔ የሚያምን የሕይወት ውሃ ወንዝ ከሆዱ ይፈልቃል ተብሎ እንደተጻፈ ይፍለቅ ዛሬ በጌታ በኢየሱስ ስም። ተቀበሉ ዛሬ፣ ተቀበሉ ዛሬ ይፍለቅ። አንተ ምንጭ ሆይ ፍለቅ በለው። ጠብ ጠብ እንድትል አልፈልግም። መንፈስ ቅዱስ ባንተ መዋኘት እፈልጋለሁ። ባንተ መዋኘት እፈልጋለሁ። ባንተ መዋኘት እፈልጋለሁ። ራሴን ለቅቄ መመላለስ እፈልጋለሁ። እኔ የምቆጣጠረው ሕይወት አልፈልግም። በሉ በሉ። ከዛ ትገለጣላችሁ። በሕይወታችሁ መገለጥ ይጀምራል። በመንፈሳዊ ዓለም የተገለጠው ስፍራችሁ በአካላዊ ዓለም ሲቀየር ታገኙታላችሁ። ዛሬ ጸልያለሁ በጌታ በኢየሱስ ስም። የእግዚአብሔር መንፈስ፣ የክብር መንፈስ፣ የኃይል መንፈስ፣ የጽድቅ መንፈስ በኢየሱስ ስም በሕዝብ ላይ በኃይልና የእግዚአብሔር ወንዝ ሆይ ፍሰስ በጌታ በኢየሱስ ስም። የሚያሰክር የእግዚአብሔር መንፈስ፣ የሚያስዋኝ የእግዚአብሔር መንፈስ፣ የሚያጥለቀልቅ የእግዚአብሔር መንፈስ አእምሯችሁን ሁሉ ያጥለቅልቀው፣ ሰውነታችሁን ሁሉ ይሙላው በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም። አዲስ ቅባት በላያችሁ ላይ፣ አዲስ ኃይል በላያችሁ ላይ፣ የጸጋ ቅባት በኢየሱስ ስም፣ የጸጋ ቅባት በኢየሱስ ስም፣ የጸጋ ቅባት በኢየሱስ ስም። ሬዳ ባባ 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 ራዳ ላባራ ባጋዳ ላባስ ብራዲያ ባጋዳ ላባስ ሻላ ራባሳ ካራባ ሼደዳ ላባራ ባጋዶስ ዢደክላሪያ ተቀበሉ በጌታ በኢየሱስ ስም። ቅባቱ በጸጋ ነው። ቅባቱ በነፃ ነው። ቅባቱ በክርስቶስ ኢየሱስ አማካኝነት ነው። ስለዚህ በኢየሱስ ስም ስትሉ ትቀበላላችሁ። ከእናንተ የተነሳ አይደለም። ዛሬ ተቀቡ በጌታ በኢየሱስ ስም። ለሹመት ተቀቡ በጌታ በኢየሱስ ስም። ለክብር ተቀቡ በጌታ በኢየሱስ ስም። ለኃይል ተቀቡ በጌታ በኢየሱስ ስም። ለራስነት ተቀቡ በጌታ በኢየሱስ ስም። የገዥነት ቅባት በላያችሁ ላይ ይሆን። የገዥነት ቅባት በላያችሁ ላይ ይሆን። የሹመት ቅባት በላያችሁ ላይ ይሆን። ዛሬ በእግዚአብሔር ቤት ሹመትን ተቀበሉ። ዛሬ በእግዚአብሔር መገኘት ሹመትን ተቀበሉ በኢየሱስ ስም። ይሄን ሚዲያ እያያችሁ ያላችሁ፣ በየቤታችሁ ያላችሁ ከኔ ጋር አብራችሁ ጸልዩ። በእግዚአብሔር presence፣ በእግዚአብሔር ፊት ደረጃችሁ ከፍ ሲል በዚህ ዓለም በብዙ እጥፍ ደረጃችሁ ከፍ ይላል። ስለዚህ በዚህ ሰዓት የምትቀበሉት በእግዚአብሔር ፊት ነው። ተቀበሉ በጌታ በኢየሱስ ስም። በእግዚአብሔር ጸጋ ቅባትን ተቀበሉ በጌታ በኢየሱስ ስም። በእግዚአብሔር ጸጋ ሹመት ተቀበሉ በጌታ በኢየሱስ ስም።
ስፍራችሁ ይቀየር በጌታ በኢየሱስ ስም። ስፍራችሁ ይቀየር በጌታ በኢየሱስ ስም። ዮሐንስ ራእይ ላይ ስሙኝ፣ ይሄ የምነግራችሁን ስፍራ መቀየር ምን ማለት እንደሆነ ስሙኝ። ዮሐንስ ራእይ ላይ ምዕራፍ 2 እና 3 ዮሐንስ ምድር ላይ ያሉ ቤተ ክርስቲያኖችን ሁኔታ ሲያይ ቆየ። Condition ኣቸውን ሲያይ ቆየ። ግን እግዚአብሔር አምላክ እይታውን ወደ ሌላ ሊያመጣው ፈለገ። ምዕራፍ 4 ላይ ስታዩ ወደዚህ ውጣ አለው። ማለት position ኑን ቀየረው። ከዛ ሰዓት ጀምሮ ማየት የጀመረው ነገር ሌላ ነው። ሌላ ነገር ማየት ጀመረ። በሰማይ ያለውን ነገር ማየት ጀመረ። የ position ለውጥ የስልጣን ለውጥ ነው። የእይታ ለውጥ ነው። የገዥነት ስፍራ ለውጥ ነው። የ strategic place ለውጥ ነው። ዛሬ በጌታ በኢየሱስ ስም ስፍራችሁ ይቀየር። ስፍራን የሚቀይር ቅባት ላያችሁ ላይ ይምጣ በጌታ በኢየሱስ ስም። የእግዚአብሔር መንፈስ ወደ ላይ ወሰደኝ አለ ሕዝቅኤል። ዛሬ የሚወስድ ቅባት በኢየሱስ ስም። የሚወስድ ቅባት በላያችሁ ላይ ይሁን በጌታ በኢየሱስ ስም። የዳዊት የእሴይን ልጅ ዳዊትን አገኘሁት፣ ቅዱስ ቅባት ቀባሁት አለ እግዚአብሔር። ዛሬ አንድ ሰው በጌታ በኢየሱስ ስም ቅዱስ ቅባት ይቀባ። ስፍራን የሚቀይር ቅባት ዛሬ በአንድ ሰው ላይ ይውረድ በኢየሱስ ስም። ሃሌሉያ! ጸልዩ፣ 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 ጸልዩ። ስፍራን የሚቀይር የእግዚአብሔር ክብር፣ ስፍራን የሚቀይር የእግዚአብሔር ቅባት በጌታ በኢየሱስ ስም። ተርባችኋል፣ ተጠምታችኋል፣ ያገኛችኋል ዛሬ። Father ስምህ ብሩክ ይሁን፣ ስምህ ብሩክ ይሁን። የሚያደርግ ትውልድ ሁናችሁ ትወጣላችሁ። የሚያደርግ ትውልድ ሁናችሁ ትወጣላችሁ። ቅባቱ ወደ አድራጊነት ይቀይራችኋል። ኢየሱስ ምን ይላል መጽሐፍ ቅዱስ? የናዝሬቱን ኢየሱስን እግዚአብሔር በመንፈስ ቅዱስና በኃይል ቀባው፣ መልካም እያደረገ። ማድረግ ያለው በቅባት ነው። ማድረግ ያለው በቅባት ነው። መልካም እያደረገ። ከተቀባችሁ ታደርጋላችሁ። መልካም ታደርጋላችሁ። ፈውስ ታደርጋላችሁ። ጤንነት ታደርጋላችሁ። በረከት ታደርጋላችሁ። ሕይወት ታደርጋላችሁ። ዛሬ የምታደርጉበት ቅባት በጌታ በኢየሱስ ስም በላያችሁ ላይ ይፍሰስ። ማን ነው የተጠማ? ተቀበሉ በጌታ በኢየሱስ ስም። የእግዚአብሔር ፈቃድ በእጁ ሲከናወን ማየት የሚፈልግ ማን ነው? ተቀበሉ በጌታ በኢየሱስ ስም። የአብ ፈቃድ በእጁ ሲከናወን ማየት የሚፈልግ አሁን መንፈሱን ይቀበል በጌታ በኢየሱስ ስም። የማከናወን ቅባት ተቀበሉ። የማከናወን ቅባት ተቀበሉ። የማከናወን ቅባት ተቀበሉ። የማድረግ ቅባት ተቀበሉ በጌታ በኢየሱስ ስም። ከኔ ጋር በሉ፣ ኦ መንፈስ ቅዱስ፣ መልካም ነገር በእጄ እንዲደረግ እፈልጋለሁ። የእግዚአብሔር ፈቃድ በእጄ እንዲከናወን እፈልጋለሁ። አሁን የማከናወን ኃይል በኢየሱስ ስም በላዬ ላይና ልበሱት በጌታ በኢየሱስ ስም። ኃይል ልበሱ በጌታ በኢየሱስ ስም። ኃይል ልበሱ በጌታ በኢየሱስ ስም። ማድረግ የተሳናችሁ ዛሬ ማድረግ ትጀምራላችሁ። ወንጌል መስበክ ያቃታችሁ መስበክ ትጀምራላችሁ። መጸለይ ያቃታችሁ መጸለይ ትጀምራላችሁ። አጋንንት ማስወጣት ትጀምራላችሁ። ድውያን መፈወስ ትጀምራላችሁ።
መልካም እያደረጋችሁ መዞር ትጀምራላችሁ። ተቀበሉ መልካም የማድረግ ብቃትና ኃይልን ተቀበሉ በጌታ በኢየሱስ ስም። የገደባችሁ ነገር እሱ ይኸውላችሁ፣ አሁን ማድረግ የምችልበትን ቅባት ስጠኝ ስትሉ ስለ በሽታ አትጨነቁ። እሱ እንዳታደርጉ ገድቧችኋል አይደለ? አድርጊ የሚል ቅባት ሲመጣ እሱ ይሰበራል። ስለ በሽታው ሳይሆን አሁን መጨነቅ ያለባችሁ፣ ማሰብ ያለባችሁ አቅም የሚሰጥን ኃይል ስለመቀበል ነው። ምክንያቱም ቅባቱ ቀንበርን ይሰብራል። ከቅባቱ የተነሳ ይላል የእግዚአብሔር ቃል፣ ቀንበሩ ምን ይላል? ይሰበራል። የማድረግ ኃይል በእናንተ ላይ ሲመጣ እንዳታደርጉ የያዛችሁ ነገር መሰበሩ አይቀርም። ተፈጥሯዊ ይሁን አጋንንታዊ ይሁን ማንኛውም ይሰበራል። አድርጉ የተባላችሁትን እንዳታደርጉ የገደባችሁ ሁሉ ይሰበራል። ስለዚህ ብቻ ቅባቱ እናንተ ላይ ይምጣ። Father፣ በጌታ በኢየሱስ ስም በሴት ልጆችና በወንድ ልጆች ላይ ከመንፈስህ አፍስስ በጌታ በኢየሱስ ስም። በጸጋ ተቀበሉ በጌታ በኢየሱስ ስም። ተቀበሉ በጌታ በኢየሱስ ስም። Father፣ ሃሌሉያ። ሄራባባባባባላዲያላቦራባጋዳራባችረደለበሪደገላረደላቦስ። ሃሌሉያ። ራባጋዳ ላባራባጋዶሮቦሽደለበሪደላቦስ። ሃሌሉያ። ራባባባባባባራዳላቦስ ራባባባባባ። የማድረግ ቅባት፣ የማድረግ ኃይል፣ የማድረግ ክብር። ሴባ ባባራካታ ካላባሼዳዳራባካቱሱ ፕሮዶሎቦስ ዢካሮጂ ዳሃባራባጋዶሶ ራባካታ ካራባሼ ቤዲያሞስ ማላራባካታ ካራባሼ ዲያዳዳላበሪዲያዳዳላባካቱሱ ፕሮቮቫ ኤክላሪያ ዲያላባካቶሶ ፕረቬቴ ክላዲያሞስ ፓፓፓፓ ሜቴሬዲ ክራባሰ። ብቃት ተቀበሉ በጌታ በኢየሱስ ስም። አቅም ተቀበሉ በጌታ በኢየሱስ ስም። ኃይል ተቀበሉ በጌታ በኢየሱስ ስም። ተቀበሉ፣ የራሳችሁን ተቀበሉ፣ ተቀበሉ። ሰዎች ሲቀበሉ ተመልካች ሳይሆን ተቀባይ ሁኑ። ተቀበሉ በጌታ በኢየሱስ ስም። ተቀበሉ በጌታ በኢየሱስ ስም። ተቀበሉ በጌታ በኢየሱስ ስም። ተቀበሉ በጌታ በኢየሱስ ስም። ቅባት እየወረደ ነው። ቅባት እየፈሰሰ ነው። የሚቀበል ሰው ሰዓቱ አሁን ነው። ተቀበሉ በኢየሱስ ስም። ሻባባላካታ ሴፕሬቬቴ ፕራዲያ ቫካታካያ። ተቀበሉ በጌታ በኢየሱስ ስም። ተቀበሉ በጌታ በኢየሱስ ስም። ተቀበሉ በጌታ በኢየሱስ ስም። ዢቫና ሶፍሬፌሌዲና ማራባጋዶስ። ራባባባባባባባባ ሼላ ባራባ። ተቀበሉ፣ ተቀበሉ፣ ተቀበሉ። የመቀበል ሰዓት ነው። ከጸጋ ሁሉ ጸጋን የሚገልጠው የእግዚአብሔር ቅባት ነው። በኢየሱስ ስም ልጅነታችሁን የሚገልጥ፣ ገዥነታችሁን የሚገልጥ፣ ራስነታችሁን የሚገልጥ፣ አበዳሪነታችሁን የሚገልጥ፣ ጻድቅነታችሁን የሚገልጥ፣ ቅድስናችሁን የሚገልጥ፣ የእግዚአብሔርን ቅባት ተቀበሉ በጌታ በኢየሱስ ስም። ተቀበሉ በጌታ በኢየሱስ ስም። ቅባቱን ተቀበሉ በጌታ በኢየሱስ ስም። ይኸውላችሁ ብዙ ሰው እኮ ጸድቋል፣ ግን ጽድቁ አይገለጥም። ራስ ሆኗል፣ ራስነቱ አይገለጥም። ከባርነት ወደ ልጅነት መጥቷል፣ ልጅነቱ አይገለጥም። ምክንያቱም መገለጥ ሚስጥሩ ያለው ቅባት ጋር ነው። ነብይ ነው አይገለጥም። ሐዋርያ ነው አይገለጥም። መጋቢ ነው አይገለጥም። መገለጥ ሚስጥሩ ያለው ቅባት ላይ ነው። ቅባት ባንተ ላይ ሲመጣ ሐዋርያ ሆነህ መደበቅ አይቻልም፣ ይገለጣል። ነብይ ሆነህ መደበቅ አይቻልም፣ ይገለጣል። የእግዚአብሔር ልጅ ሆነህ መደበቅ አይቻልም፣ ይገለጣል። ቅባት ያገኛችሁ በጌታ በኢየሱስ ስም። ሃሌሉያ። Father፣ በኢየሱስ ስም የሚገልጠው ያንተ ኃይል በጌታ በኢየሱስ ስም። Father፣ ስምህ ይባረክ። ማልቶሶ ፕሮፌሴ ካራባሽዳ ጋዳራባሽዳ ባላባስ። Father፣ Father፣ ጊዜው የደረሰ ሰው ይገለጥ በጌታ በኢየሱስ ስም። ጊዜው የደረሰ ሰው ይገለጥ በጌታ በኢየሱስ ስም። የሚገልጠውን ቅባት ይቀበል በጌታ በኢየሱስ ስም። ጊዜው የደረሰ ሰው፣ ጊዜ ነው የሚል ሰው ካለ ጸልያለሁ። ጊዜ ደርሷል፣ ተስፋ አለኝ፣ ተስፋ የሚሞላበት ሰዓት ግን አሁን ነው የሚል ሰው በጌታ በኢየሱስ ስም የሚገልጥ ቅባት፣ የሚገልጥ ቅባት። ጊዜያችሁ ስለደረሰ ነው ዛሬ እዚህ የመጣችሁት። ተቀበሉ በጌታ በኢየሱስ ስም። ተቀበሉ በጌታ በኢየሱስ ስም። ኢየሱስ ጊዜው በደረሰ ጊዜ መንፈስ ቅዱስ በኃይል ወረደበት። ከዛ በኋላ ተገለጠ። ጌታ ስሙ ይባረክ። ዛሬ ገላጭ ቅባት ተቀበሉ በጌታ በኢየሱስ ስም። ገላጭ ቅባት ተቀበሉ ዛሬ በጌታ በኢየሱስ ስም። ገላጭ ኃይል ተቀበሉ ዛሬ በጌታ በኢየሱስ ስም። የሚገልጣችሁን ተቀበሉ። የሚገልጣችሁን ተቀበሉ። የሚገልጣችሁን ተቀበሉ። Father፣ ስምህ ብሩክ ይሁን። Father፣ ስምህ ብሩክ ይሁን። ሃሌሉያ። ዝግጁ ናችሁ ለመቀበል? ተቀበሉ በጌታ በኢየሱስ ስም። አላችሁ ያላችሁን ሆናችኋል። የሆናችሁትን የሚገልጠው ምስጢሩ ቅባት ነው። ዛሬ ተቀበሉ በጌታ በኢየሱስ ስም። ዛሬ ተቀበሉ በጌታ በኢየሱስ ስም። ዛሬ ተቀበሉ በጌታ በኢየሱስ ስም። አሁን ማለቴ ነው። የእግዚአብሔር መንፈስ ኃይል በኃይል በብዙዎች ላይ እየወረደ ነው። እናንተም የራሳችሁን ውሰዱ፣ ውሰዱ። ሌላ ነገር ይኸውላችሁ፣ የጊዜውን ተቀበሉ። ሌላ ነገር የእናንተ ፕሮግራም አይሰራም። የእግዚአብሔር ፕሮግራም ነው የሚሰራው። የእናንተ ፕሮግራም አይሰራም። እናንተ የሆነ ነገር እየፈለጋችሁ ይሆናል። እግዚአብሔር የሚሰጣችሁ ግን መድኃኒት ነው። እግዚአብሔር ውሰዱ እያለ ያለው ቅባቱን ነው። ውሰዱ በጌታ በኢየሱስ ስም። የቅባቱ ሰዓት ነው፣ ሌላ ሰዓት አይደለም። አሁን ስትተባበሩ በእናንተ ላይ ይመጣል። ሌላ ነገር ከሆነ የምትፈልጉት አይመጣም፣ ጊዜው አይደለም። ይህ ቀኑም ጊዜውም የቅባት ጊዜ ነው፣ የቅባት ቀን ነው። ተቀበሉ በጌታ በኢየሱስ ስም። ይሄን ቴሌቪዥን እያያችሁ ያላችሁ በጌታ በኢየሱስ ስም የእግዚአብሔር ኃይል አሁን በእናንተ ላይ እንደሚወርድ አምናለሁ። በጌታ በኢየሱስ ስም በሰውነታችሁ ላይ ይውረድ፣ በመንፈሳችሁ ላይ ይውረድ፣ በላያችሁ ላይ ቅባቱ ይውረድ በኢየሱስ ስም። ቀንበር የሚሰብረው፣ ድግምትን የሚሰብር፣ ጥንቆላን የሚሰብር፣ ሟርትን የሚሰብር፣ ድህነትን የሚሰብር፣ ጭቆናን የሚሰብር በኢየሱስ ስም፣ በኢየሱስ ስም አጋንንት እየወጣ ነው። ውጣ በጌታ በኢየሱስ ስም።
አንዳንዱ ቤት ላይ አጋንንት እየወጣ ነው። ይሄን ቴሌቪዥን እያየ ባለ ሰው ላይ ድግምት እየፈረሰ ነው። ካስታወካችሁ ያስታውካችሁ፣ ይውጣ፣ ፍቀዱለት። ድግምት ይፍረስ፣ ፍቀዱለት። ካስቀመጣችሁ ያስቀምጣችሁ፣ ፍቀዱለት። ድግምት ይውጣ፣ ሟርት ይውጣ። በማንም ሰው አማካኝነት በሕይወታችሁ ላይ የተነገረ ንግርት እና ድግምት በመንፈስ ቅዱስ እሳት በኢየሱስ ስም ውጣ! አሁን በጌታ በኢየሱስ ስም ውጣ! በጌታ በኢየሱስ ስም የድግምት ኃይል እንዳትሳኩ፣ እንዳትከናወኑ፣ እንዳታገቡ፣ እንዳትወልዱ የተነገረ ንግርት ሁሉ አሁን በጌታ በኢየሱስ ስም በመንፈስ ቅዱስ እሳት ውጣ! በጌታ በኢየሱስ ስም ውጣ! በጌታ በኢየሱስ ስም ውጣ! በጌታ በኢየሱስ ስም ማህፀናቸውን ልቀቅ! በጌታ በኢየሱስ ስም ልጆቻቸውን ልቀቅ! በጌታ በኢየሱስ ስም ልጆች ተወለዱ! በጌታ በኢየሱስ ስም። እጃችሁን ሆዳችሁ ላይ አድርጉ እህቶች፣ በተለይ መውለድ ማግባት የምትፈልጉ ዛሬ የማድረግን ኃይል ትቀበላላችሁ። እንዳትወልዱ የተደረገ ገደብ ከቅባቱ የተነሳ ቀንበሩ ይሰበራል። ልትወልዱ ስትሉ የሚያስጨነግፍ፣ እንዳትወልዱ የሚያደርግ ሐኪም ምንም አይነት ማስረጃ ይኖረው፣ ቅድም ተነጋግረናል። ያ ማስረጃ አይሰራም። ሐኪሙ ትክክል ነው፣ የሚያየውን ነው የተናገረው። እኛ ደግሞ ሌላ ያየነው አለ። ወንዶች ሆናችሁ መውለድ አትችሉም የተባላችሁ በሐኪም የተነገራችሁ ካላችሁ እናንተ መጫን ትችላላችሁ። Actually ባለትዳር ሆናችሁ ምክንያቱ እናንተም ሁኑ አትሁኑ ማትወልዱ ከሆነ ያው ነው። የሚስታችሁም case የእናንተ case ነው። በረከት የአንድ ሰው አይደለም፣ የጋራ ነው፣ የ family ነው። ስለዚህ ተቀበሉ በጌታ በኢየሱስ እንድትወጣ አዛሃለሁ። ፍሬያማ እንዳይሆኑ፣ ራስ እንዳይሆኑ ጅራት ያደረክ፣ እንዳይወልዱ በማህፀናቸው ላይ የሰለጠንክ ዛሬ በጌታ በኢየሱስ ስም አዛለሁ። ለቀህ ሂድ በጌታ በኢየሱስ ስም። ውጣ ድግምት በጌታ በኢየሱስ ስም። በህልም የገባህ፣ በድግምት የገባህ፣ በሟርት የገባህ አሁን እንድትወጣ አዛለሁ በጌታ በኢየሱስ ስም። ልጆች ተገለጡ በጌታ በኢየሱስ ስም። ውጣ በጌታ በኢየሱስ ስም። ውጣ በጌታ በኢየሱስ ስም። ለቀህ ውጣ በጌታ በኢየሱስ ስም አዛለሁ። ውጣ በሉት በጌታ በኢየሱስ ስም። ውጣ በጌታ በኢየሱስ ስም። ውጣ በጌታ በኢየሱስ ስም። በድግምት፣ በሟርት፣ በጥንቆላ፣ በአስማት፣ በዘር እርግማን ገብተህ በሕይወታቸው ላይ የተቀመጥክ ውጣ በጌታ በኢየሱስ ስም። ውጣ፣ ውጣ በጌታ በኢየሱስ ስም። ውጣ፣ ውጣ በሉት። በድግምት፣ በዘር እርግማን፣ በሟርት ገብተህ የተቀመጥክ እንዳትወልድ እንዳይወልድ እንቅፋትን ያስቀመጥክ ውጣ በጌታ በኢየሱስ ስም። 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 አስወጡ፣ ውጣ በሉት። እዘዙት፣ ውጣ በሉት። በዚህ ወር ተሹማችኋል። በበሽታ ላይ፣ በድግምት ላይ፣ በመካንነት ላይ ተሹማችኋል። ውጣ በሉት በጌታ በኢየሱስ ስም። ውጣ፣ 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 ውጣ በጌታ በኢየሱስ ስም። ውጣ በጌታ በኢየሱስ ስም። ማህፀናቸውን ለቀህ ውጣ። ልጆቻቸውን፣ የሚወለዱ ልጆችን ለቀህ ውጣ። አስወጡት፣ አስወጡት። ውጣ በሉት በጌታ በኢየሱስ ስም። እኔ ማናችሁም ሁኑ እኔ አይገደኝም። መውጣት ካለበት መውጣት አለበት። ውጣ በሉት በጌታ በኢየሱስ ስም። ውጣ በጌታ በኢየሱስ ስም።
ልጆች ወደ ማህፀናችሁ እንዳይመጡ የከለከለ፣ እንዳትወልዱ የከለከለ እርግማን፣ የዘር እርግማን፣ ድግምት፣ ጥንቆላና አስማት ውጣ በጌታ በኢየሱስ ስም። ውጣ በጌታ በኢየሱስ ስም። ውጣ በጌታ በኢየሱስ ስም። አስወጡት። ጌታ ኢየሱስ እንደዚህ አለ፣ በጠላት ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ። ስለዚህ ስልጣናችሁን በመንፈስ ቅዱስ ተጠቀሙ። አሁን ስልጣን ተቀብላችኋል። ተጠቀሙ። እጃችሁን ጫኑና ውጣ በሉት በጌታ በኢየሱስ ስም። ውጣ በጌታ በኢየሱስ ስም። አስወጡ፣ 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 አስወጡ። ከልጆቻችሁ ጋር ትመጣላችሁ። መንታ ይዛችሁ ትመጣላችሁ። ልጅ ይዛችሁ ትመጣላችሁ። አስወጡ። የጭንገፋ መንፈስ በጌታ በኢየሱስ ስም፣ በጌታ ሐኪም ማስረጃን ዛሬ መሻር አለባችሁ። እዚህ ቦታ የተፈጥሮ ማስረጃ በመለኮት መሻር አለባችሁ። ዛሬ ሻሩ በጌታ በኢየሱስ ስም። Father ስምህ ብሩክ ይሁን። Father ስምህ ብሩክ ይሁን።
ጌታ ኢየሱስን የግል አዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከኔ ጋር በመጸለይ ወደ ሕይወታችሁ እንዲገባ፣ አሮጌው ታሪካችሁ እንዲያቆም፣ አዲስ ጅማሬ በሕይወታችሁ እንዲጀምር ማድረግ ትችላላችሁ። አሁን ይሄን አብረን እንጸልይ። እኔ የምለውን በማለት ኢየሱስን ወደ ሕይወታችሁ ጋብዙት። እግዚአብሔር አምላክ ሆይ፣ ዛሬ ወደ አንተ ስለ ጠራኸኝ አመሰግንሃለሁ። እግዚአብሔር ሆይ፣ እኔ ኃጢአተኛ ነኝ። ኃጢአቴን ይቅር በለኝ፣ መተላለፌን ደምስስልኝ። ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ፣ ዓለምን፣ ሰይጣንን፣ ሥራውን ክጃለሁ። ጌታ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ ተቀብያለሁ። ኢየሱስ ክርስቶስ ከሙታን እንደተነሳ በልቤ አምናለሁ፣ ጌታም እንደሆነ በአፌ መሰክራለሁ። እግዚአብሔር ሆይ፣ ስለተቀበልከኝ አመሰግንሃለሁ። አሁን ልጅህ ነኝ። ይህን ዕድል ስለሰጠኸኝ አመሰግንሃለሁ።